አንዳንድ ሰዎች አለ አፍህን ዝጋ ለማለት እስር ቤት ሰውን እንዲገባ የምትፈልጉ ሰዎች እስር ቤት አፍ ማንን አፍ አዘጋ ነው? የጳውሎስ አፍ እስር ቤት ተዘግቷል።
በደሉን ላልናቸው ሰዎች ትልቅ የፍቅር ልብ ሊኖረን ይገባል። የምህረት ልብ ሊኖረን ይገባል። የይቅርታ ልብ ሊኖረን ይገባል።
ቋንቋ አጠቃቀማችንን፣ አንዳንድ ንግግሮቻችን እርምት የሚያስፈልጋቸውን፣ ስሜታዊ የሆነን የተሳሳትናቸውን ስህተቶች እያስተካከልን እንመጣለን።
ወንጌል ሲያልቅብህ የምትዞረው ወደ ሰው ሰፈር፣ ወደ ኩሽና ነው የምትገባው። ወደ ሰው መኝታ ክፍል ነው የምትገባው። ወደ ሰው ጓዳ ነው የምትገባው።
የነፍስ አባት እድር ኮሚቴ አልመሰረትንም። እኛ ቲክቶክ ላይ የነፍስ አባት ኮሚቴ የለንም።
ነበረ። ለመጀመሪያ ጊዜ እኔ እስር ቤት የገባሁት በ16 አመቴ ነው። በ16 አመቴ ነው እዚህ ጣቢያ የገባሁት።
የመጀመሪያ ፕሮግራማችንን ልንሰራ ስንል ምን አላችሁት የስቱዲዮን ስም ብለው ጠየቁን። መስቀል ሚዲያ ስንል እንግዲህ ተዘጋጁ ለሚመጣባችሁ መከራ፣ ብዙ መስቀል ይዞባችሁ ይመጣል ብለውን ነበርና
የከሰሱን ሰዎች identify እንዲደረጉ አልፈለጉም። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱም።
ለምሳሌ በተከታታይ live ሲገቡ ምናምን አንዳንድ point ኦችን ባይ እየመጡ ያሉበትን የክፋት ፍጥነት ተዘጋጅቼበት ምናምን የሆነ መልስ የምሰጥበትን ምናምን ምናምን ልዘጋጅ ይችል ነበረ። ግን አላይም፣ አእምሮዬን ይበክልብኛል፣ አእምሮዬን ያበላሸዋል ብዬ ሳስብ ስለነበረ ነው።
ያው እዚህ ውስጥ ያላችሁ 2000 ሰዎች እንደ መጀመሪያ ነገር እንኳን ደስ ያላችሁ ሁላችሁ። በእውነት profile ከመቀየር ጀምሮ ፖሊስ ጣቢያ በአካል መገኘት፣ ስልካችንን ስታስጨንቁ የነበራችሁ ከአረብ ሀገር፣ ከአውሮፓ፣ ከአሜሪካ፣ ከሀገር ውስጥ ስትደውሉ የነበራችሁ፣ ባትሪያችን እስኪያልቅ ድረስ ስልካችን ላይ የደወላችሁ፣ comment ላይ ይሄ ልጅ በሃይማኖት ቢለየንም በአቋም ቢለየንም ግን መታሰር የለበትም ብላችሁ ከአንዳንድ ግብዝ ፈራጆች ጋር አብራችሁ ያልፈረዳችሁ በጣም እናመሰግናለን። Thank you፣ እግዚአብሔር ይባርካችሁ። አንዳንዶች ፎቶ ለጥፈው የእግዚአብሔር ፍርድ እና የእግዚአብሔር ቅን ፍርድ እንደሆነ ለመናገር የራሳቸውን ፍላጎት እግዚአብሔር ላይ ሲሰፉ ይህ የእናንተ ፍላጎት እንጂ የእግዚአብሔር ፍርድ አይደለም ብላችሁ ከእግዚአብሔር ፍርድ አንጻር ልክ እንዳልሆነ የተሟገታችሁ የተከራከራችሁ ሁላችሁ እናመሰግናለን። ሌላው ምንድን ነው ለመናገር የማስበው፣ እንግዲህ በፍቅር ላይ የተመሰረተ ውይይቶች፣ በፍቅር ላይ የተመሰረቱ ነገሮችን ለማድረግ እንሞክራለን። በዚህ social media ላይ ጠንካራ የሆኑ ሂሶቻችንን መቋቋም ያልቻላችሁ፣ የገንዘብ ምንጫችሁ የደረቀባችሁ፣ ሚዲያ ላይ ባሰማራችኋቸው አንጃ ግራንጃ ተከታዮቻችሁ በኩል አፋችንን ልታዘጉ ቀን ከሌት የምትዋትቱ ሰዎች አማን ታስሮ ስለወጣ፣ ክስ ስለተመሰረተበት ወይም አቡና ክስ ስለተመሰረተበት ፈራ ተባ እያለ እነዚህን ቀናቶች ስላሳለፈ ዝም የምንል አንሆንም አንሆንም። በተጨባጭ ማስረጃ በቪዲዮዎቻችሁ ላይ የተናገራችሁትን የሐሰት ትምህርቶች ከቀደመው ይልቅ በተጠናከረ መልኩ በመረጃ፣ አሁን ደግሞ በበረታ ሚዲያ ስለሆነ እየመጣን ያለነው፣ በማስረጃና በመረጃ እናንተን ሳይሆን የእግዚአብሔርን ቃል ይዘን ሀሳባችሁን እንሞግታለን፣ ነውራችሁን እንገልጣለን፣ አመፃችሁን እንገልጣለን። በትውልድ መካከል ጌታዬና አምላኬን ክርስቶስ ኢየሱስን ስሙን በመጠቀም የድሃውን ገንዘብ ለመመዝበር፣ ፈውስን በገንዘብ ለመቸብቸብ አዳራሹን ከፍታችሁ ይሄ አዳራሽ church ነው ብላችሁ ሕዝብን አጉሯችሁ የምታታልሉ ሰዎች በክርስቶስ ስም ነግዳችኋልና ሌባ የሚል ስም የሐሰት ክስና ስም ማጥፋት ከመሰላችሁ ተሳስታችኋል። በአምላኬ ስም የዋሸ፣ በአምላኬ ስም የነገደ ሌባ ነው። በኢየሱስ ስም ፈውስን የሚሸጥ ሌባ ነው። ይህንን አሁን መያዝ ትችላላችሁ፣ ቅዱትና በጌታዬ ስም ዘይት የሚቸበችብ ሌባ ነው፣ ሌባ ነው። ከልክ በላይ ከመጠን በላይ ራሱን አዋርዶ በሰው ምስል ተገኝቶ ራሱን ባዶ አድርጎ የኔ ጌታ የእናንተ ጌታ በአባቱ መልክ ሲኖር ሳለ በሰው ምሳሌ ተገኝቶ ራሱን ያዋረደበት ለመስቀል ሞት የታዘዘበትን ያንን የዝቅታ ክብሩን ከስም ሁሉ በላይ የሆነውን ስም አባቱ የሰጠውን ያንን ስም በዛ ስም ሰውን በነፃ መፈወስ ትታችሁ ዘይትና ጨርቅ ሶፍትና እንትን ነው የሚፈውሰው ብላችሁ ከእግዚአብሔር ልጅ ከኢየሱስ ዓይኖችና ልቦችን አንስታችሁ ሶፍታችሁና ጨዋችሁ ላይ የምታመጡ ሰዎች ሐሰተኞች ናችሁ፣ ነውረኞች ናችሁ። እናስደነግጣለን ብላችሁ በማስፈራሪያና በዛቻ ነገሮችን ልትሸብቡ አትችሉ። ቪዲዮዎቻችሁ ላይ እጃችንን እንደ ትናንት ቀስረን ይሄ ትምህርት ሐሰት ነው ለማለት የምንፈራው መንገድ የለም፣ የምንፈራውም ነገር የለም። የሰውን ሰላም አንረብሽም፣ የሰውን ትዳር አንረብሽም፣ የሰውን ገበና አንገልጥም። የሆነ ጓዳችሁ ውስጥ የሰራችሁትን ነገር አንገልጥም። አሁን እዚህ ሚዲያ ላይ በደንብ እንዲጠራ የምንፈልገው ድምፅ አለ። ምንድን ነው? ሰው በገዛ ሰውነቱ ላይ የሚሰራውን የድካምም የድፍረትም ኃጢአትን በክርስቶስ አካል ላይ ማለትም በቤተ ክርስቲያን ላይ ከሚሰራ የሐሰት ትምህርትና ልምምድ ጋር እኩል አድርጋችሁ ልትመለከቱ የምትችሉ ሰዎች መጽሐፍ ቅዱሶቻችሁን ከእንደገና ገለጥ ገለጥ እያደረጋችሁ ማንበብ ጀምሩ፣ ማንበብ ጀምሩ። ሰው በገዛ ሰውነቱ ላይ የሚሰራው አመፅ አመፅ ነው። አመፅና አመፅ ይወዳደራል አይወዳደርም ሌላ ጉዳይ ነው። አካሉን ቤተ ክርስቲያንን በትምህርትና በልምምድ ግን የሚበክል በሽተኛ ልምምድን የሚያስገባ ነብይ ነኝ የሚል አስተማሪ ነኝ የሚል ሰው ግን በአካሉ ላይ የሚሰራውን በደል ሰው በግል ሰውነቱ ላይ የሚሰራው በደል ጋር አነጻጽራችሁ በዜሮ ልታጣፉ የምትፈልጉ ሰዎች እፈሩ። ሁላችንም እንደ ሰው እንደክማለን፣ እንደ ሰው እንዝላለን፣ እንደ ሰው እንስታለን። እግዚአብሔርን አንሳን ደግፈን ስንለው ጸጋው ያበረታናል፣ ምሕረቱ ያቆመናል። ነገር ግን ትምህርት ቀርጸህ ልምምድን አጽንተህ ሕዝብን ከእግዚአብሔር ልጅ ከክርስቶስ ኢየሱስ የመስቀል ስራ ዓይኑን አስነስተህ ልቡን አስነስተህ በአንተ ላይ እንዲደረግ ትኩረት ካደረግ ይህ የሐሰት ልምምድና ድርጊት ከግል ስህተት ጋር የሚያያዝ አይደለም። ለዚህ ነው ትምህርታችሁን እንጂ በጓዳ የምትሰሩትን ኃጢአት ማንናገረው። ለዚህ ነው ልምምዳችሁን መድረክ ላይ የምታደርጉትን ሐሰተኛ ልምምድን እንጂ የእናንተን የግል ገበና ስለ መግለጥ ማናወራው ማንናገረው። በቃ መለየት አለበት ይሄ ጉዳይ። እና አንዳንድ ሰዎች አለ አፍህን ዝጋ ለማለት እስር ቤት ሰውን እንዲገባ የምትፈልጉ ሰዎች እስር ቤት አፍ ማንን አፍ አዘጋ ነው? የጳውሎስ አፍ እስር ቤት ተዘግቷል። የጴጥሮስ አፍ እስር ቤት ተዘግቷል ወይስ የቀደሙ አባቶቻችን ስለታሰሩ ዝም ብለዋል ወይ? አላሉ አላሉ። የአካሄድ ማስተካከያዎችን እናደርጋለን ሁልጊዜ። በነገራችን ላይ ይህንን ነገር ስለምንታሰር ስለማንታሰር ሳይሆን የአካሄድ እርምቶችን እናደርጋለን። ለምሳሌ ቋንቋ አጠቃቀማችንን፣ አንዳንድ ንግግሮቻችንን እርምት የሚያስፈልጋቸውን ስሜታዊ የሆነን የተሳሳትናቸውን ስህተቶች እያስተካከልን እንመጣለን። ያ ማለት ግን እውነታችንን እንቀይረዋለን። ትናንት የምንቃወመውን የሐሰት ልምምድና ትምህርት ዛሬን ደግፈን እንቆማለን ማለት አይደለም፣ አይደለም። ስለዚህ በጣም ነው ደስ ያለኝ አማኒ። እኔ ቅድም ስነግርክ ነበረ። ለመጀመሪያ ጊዜ እኔ እስር ቤት የገባሁት በ16 ዓመቴ ነው። በ16 ዓመቴ ነው እዚህ ጣቢያ የገባሁት፣ አማን የታሰረበት ጣቢያ የገባሁት። ለጌታ ብዬ አይደለም የገባሁት። ከዛ በፊትም በ15 ዓመቴ ወንጌል ሰራችሁ ተብዬም ደግሞ ገብቼ አውቃለሁ። ስድስተኛ የሚባል እንትን ጣቢያ። መታሰር አለመታሰር ብርቅ አይደለም፣ ብርቅ አይደለም። ነገር ግን አማን እስር ቤት ውስጥ ገብቶ ምን አተረፈ? ምን ተማረ? ምን አሰላሰለ? ምን አነበበ? ማንን አገኘ? ማንን ወደ ጌታ መጣ? ማንን ኢየሱስን ለማን ሰበከ የሚለው ነገር የሚበልጥ ትርፍክ ነው እና ደስ ይላል፣ ደስ ይላል። ለምን ታሰርክ ሲባል ምንም አድርግ አይደለም። በፖለቲካ ሰዎች ይታሰራሉ። የሰው ገንዘብ ሰርቀው ሰዎች ይታሰራሉ። የሆነ ነገር ሰርቶ ይታሰራሉ። የሆኑ ማይታወቁ ስማቸውን ያልገለጡ man of God ኦች ግን ክብሬ ተነካ ብለው ከሆነ ያሳሰሩክ የነካው ክብራቸው ብሔራቸውን አይደለም፣ ዘራቸውን፣ የሆነ ነገራቸውን አይደለም፣ ምንም ምናቸውንም አይደለም። መንገዳቸው ላይ ነገና ከነገ ወዲያ እንበለዋለን ብለው በክርስቶስ ስም ሕዝብን በማጭበርበር የሄዱበትን የሐሰት መንገድ ስለተቃወምክ ነው፣ ስለተቃወምኩ ነው ያንን መንገድ የመረጡት። እና ከሳሻችሁ ማን ነው ምናምን የምትሉን ሰዎች ከሳሻችን ሴጣን ነው። እሱም ደግሞ ተጥሏል፣ ተጥሏል። የከሰሱን ሰዎች identify እንዲደረጉ አልፈለጉ። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱንም። ለምን? ከከሰሱን በህዝብ ዘንድ ያላቸው ተቀባይነት እንደሚያጡ ስለሚያውቁ አልገለጡ። እንኳን እነሱ አልገለጡ ራሳቸውን፣ እኛም እንኳን ያልገለጥናቸው። ነገር ግን የከሰሱን ሰዎች እንዴት ተባብረው ኦንላይን ካለ ሰው ጀምሮ መሬት ላይ እስካሉ ወዳጆቻችን እስከነበሩ ድረስ እንዴት ተጣምረው ሲሰሩ እንደነበረ በግልጽ እናውቃለን። ስለዚህ ወዳጆቼ አሁንም በርትተን ሐሰተኞችን ልንቃወም፣ ነውራቸውን ልንገልጥ፣ ትምህርታቸውን አደባባይ ልናሰጣ፣ በእግዚአብሔር ቃል ልንሞግታቸው ይፈልጋል፣ ያስፈልጋል። ስለዚህ በርቱ ነው ምለው። አማን እድለኛ ነክ ወንድም አለም። ይሄ ሁሉ የሚወድክ ሰው አለ። ይሄ ሁሉ የሚወድክ ሰው አለ። ሊያዳፍኑት በሞከሩ መጠን እንደው ነውርክ ብለው ፎቶ ሲለጥፉ ሰዎች አንተን እየተቀበሉ ሲመጡ፣ አዋረድንክ ብለው እንዲና እንዲያደረገ ብለው በአደባባይ ባሰጡ ቁጥር የሚወዱክ ሊሰሙክ የሚፈልጉ ሰዎች ቁጥር መጨመሩ የሚያሳየው እግዚአብሔር በብዙም በጥቂቱም ከአንተ ጋር መሆኑን ነው እና በርታ፣ ጠንክር፣ ወደፊት ወደፊት። ሊያሸማቅቁ ሲፈልጉ መስቀል ላይ የተጨረሰውን ብቻ ይኸው ይኸው። ሊያራቁቱ ሲፈልጉ ያ ሰማያትን በውበቱ የሸፈነው ጌታ ስላንተ እርቃኑን መሰቀሉን ብቻ ተመልከት። አለቀ በቃ። እና ለአንዳንድ ሰዎች ማስተላልፈው ነገር ሐሰተኞቻችሁን እድሜ ማራዘሚያ ለመስጠት በአማን ፎቶ በኩል ብትሄዱ አይሳካላችሁ። በአቡና ትናንትና በኩል ብትሄዱ አይሳካላችሁ። በጀርሚ ንግግር ስህተት በኩል ብትሄዱ አይሳካላችሁ። ታምነን የተነሳ ነው የቃሉን እውነተኝነትና የአምላካችንን ፍጹምነት እንጂ የእኛን በጣም አይነኬነት የማይሳሳት ማንነት አይደለም። ተማምነን የወጣ ነው። ስንናገር ቃላት ልንስት እንችላለን። ስንናገር ስሜታዊ ሆነን ብዙ ነገር ልናበላሽ እንችላለን። ነገር ግን የተነሳንበት ልብ የእግዚአብሔር ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን በእንደናንተ አይነት ሐሰተኛ ሌቦች አትመዘበርም። ምስኪን እናቶቻችንና አባቶቻችንን እድሜያቸውን ዘመናቸውን የእግዚአብሔር ቃል በማይፈቅድላችሁ የሐሰት መንገድ አታጭበረብሯቸውም ብለን የተነሳ ነው። ስለዚህ በጣም ብዙ አማኖች፣ በጣም ብዙ ጀርሚዎች፣ በጣም ብዙ ጆኖች፣ በጣም ብዙ ወንድሞች እህቶች እንደምትነሱ ይህንን አመፅ እንደምትቃወሙ ተስፋ አደርጋለሁ። ከዚህ በላይ ከተናገርኩ መሽቷልና አማንም ከወንበሩ ላይ ሊወድቅ ይችላል። ጌታ ኢየሱስ ይባርካችሁ። ወዳቸዋለሁ።
ጸጋና ሰላም ይብዛልህ ወንድም አለም። እኔም እንግዲህ ቢያንስ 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 ከእስር ቤት አልጋ የተሻለ አልጋ ላይ ላድር ከ4 ቀን በኋላ ማለት ነው እና የተሻለ አልጋ ላይ ላድር ነው እና ያን ነገር ፈልገዋለሁ። ቁጭ ብላችሁ እየተከታተላችሁ ያላችሁም ሰዎች እግዚአብሔር ይባርካችሁ። አስገባችኋለሁ፣ ሴና ያስገባሻለሁ። ሌሎቻችሁም ስለዚህ ያወሩትን ተራ በተራ እያወሩ ይወርዳሉ። በጣም precise ለማድረግ እንሞክር። Like ስንት ሰው ነው ያለው? 44 ሰው guest ላይ አለ። 44ቱንም አናስገባም። የምናውቃቸውን ሰዎች ነው የምናስገባው እና ምንም ነገር ወደ ጎን እንዳታወሩ። ሰው ያለውን ነው ወደ ህዝብ የሚያመጣው፣ ሰው ማቅረብ የሚችለውን ነው እና ስለዚህ አትናገሯቸው ወደ ጎን። ምንም ነገር መናገርም አያስፈልግም።
ሳሚ እሺ፣ አስገባለሁ፣ ሁላችሁንም አስገባለሁ።
መስቀል ሚዲያ እንዳትረሳት።
እሺ፣ yeah፣ መስቀል ሚዲያማ እንዴ pending ላይ ያሉ በጣም ብዙ ትልልቅ ስራዎች አሉና ግዴታ ነው። ለራሳችሁ ስትሉ subscribe አድርጋችሁ ጠብቁ። መልካም፣ እንቀጥላለን። በጣም precise እያደረጋችሁ please። አቤላ ተመልሰህ ግባ። Precise እያደረጋችሁ ታወራላችሁ ማለት ነው። ጀርሜ።
እሺ አሙዬ፣ ሁላችሁም ሰላም ለእናንተ ይሁን። እንኳን ደስ አላችሁ፣ እንኳን ደስ አለን። ብዙ መስቀል ሚዲያ ላይ ያነሳናቸውን ሀሳቦች አንተና ቤላ አንስታችሁታል። ስርዓት ያዙ። ከዚህ በኋላ ሚዲያው ላይ ያገኙታል ሀሳቦችን። ሁለት ሀሳቦችን ብቻ ላንሳ። እንግዲህ ሁል ጊዜ እንደምንለው እዚህ ሚዲያ ላይ የነበረን experience ለእኛ እንደ ማሟሟቂያ ነው። ወደ ዋናው ስራ ለመሄድ፣ ወደ ዋናው አገልግሎት ለመግባት የምናሟሙቅበት season ነበረ ቲክቶክ የሰጠን እድል ማለት ነው። ምክንያቱም የቲክቶክ ባህሪውም ቀጥታ ከአእምሮ ወደ ምላስ ነው የሚመጣው። እንገባለን፣ አእምሮአችን ውስጥ ያለውን ሀሳብ በምላሳችን እንናገረዋለን። እዛ ውስጥ አእምሮና ምላስ ይደነቃቀፋሉ። እንዳሰብነው አንናገርም። የምላስ ወለምታዎች ይኖራሉ፣ የቃላት ግድፈቶች ይኖራሉ። በብዙ ስህተት ግን እግዚአብሔር ስህተታችንን ደግሞ ጉድለታችንን ደግሞ አልፎ በጣም ብዙ ስራ ሰራ፣ ብዙ ለውጦች መጡ። አሁን ግን ይህ ነገር ወደ ሁለተኛ chapter ያደገ ይመስለኛል። አንዳንድ ጫናዎችም እየበረቱ የመጡት ለዛ ይመስለኛል። እና ፓስተር ጻድቁ ለመጀመሪያ ጊዜ ወደ ስቱዲዮአችን እንደመጡ የመጀመሪያ ፕሮግራማችንን ልንሰራ ስንል ምን አላችሁት የስቱዲዮን ስም ብለው ጠየቁን። መስቀል ሚዲያ ስንል እንግዲህ ተዘጋጁ ለሚመጣባችሁ መከራ፣ ብዙ መስቀል ይዞባችሁ ይመጣል ብለውን ነበርና expect አድርገን ነበር። So ምንድን ነው የሆነው? በንግግራችን በተገኘ ግድፈት ብዙ ተባልን። በትላንት ድካማችን በዛሬ ደግሞ መሸነፋችን ውስጥ ደግሞ የተገኘ እርቃን ተገለጠ። መድኃኔዓለም ብቻ በርብሮ የሚያውቀው ውስጣችን በግለሰቦች ተብራራ። ሰው ገብቶ የማያየው ውስጣችን፣ ሰው ገብቶ ሊረዳው የማይችለው ውስጣችን፣ መድኃኔዓለም ብቻ እኛ እንኳን ተረድተን ያልጨረስነው ውስጣችን በግለሰቦች እዚህ ሚዲያ ላይ ተብራራና ተሰደብንበት። ግን ይሄ ሁሉ ሆኖ ይሄ ሁሉ ነገር አልፎ ሲያበቃ የዚህ chapter መዝጊያ ቂምና ጥላቻ አይደለም። ያሳለፍናቸው ነገሮች የሚያስቀረን ከሆነ ኪሳራ ነው። በፍጹም አላተረፍንበትም። አሁንም በደሉን ላልናቸው ሰዎች ትልቅ የፍቅር ልብ ሊኖረን ይገባል። የምህረት ልብ ሊኖረን ይገባል። የይቅርታ ልብ ሊኖረን ይገባል። ምክንያቱም የምንቀጥል ሰዎች ነን። በእድሜ ብዙ አልሄድንም። ገና ያልተኖረ በጣም ብዙ እድሜ ያለን ሰዎች ነን። በጣም ብዙ የሰራነው ስህተት አልተከማቸብንም። የኖርናት እድሜ ትንሽ ነች። ብንሳሳትም ደግሞ እውነት የሚብራራው በእኛ ትክክል ላይ ሆነን አይደለም። አንድ በጣም የምትወዱት በቅርብ በመስቀል ሚዲያ የምታገኙት አገልጋይ አለ። ስሙን አልጠቅስላችሁም። እና ያ አገልጋይ ምን አለ? እያወራን ስቱዲዮ ውስጥ ቁጭ ብለን እኔና ቤላ እያወራ ነው። የሆነ አገልጋዮችን ሰብስቦ ስለ ህይወት ጥራት ሲያወራቸው አንድ ነገር አሉት። አይ አንተ እኮ ይህንን ነገር በድፍረትና በ boldness የምትናገረው ስላልወደክ ነው፣ በዚህ ጉዳይ ላይ ስላልተያዝክ ነው፣ ነፃ ሰው ስለሆንክ ነው ብለው ሲሉት የመጨረሻ ውድቀት የምትሉትን የመጨረሻ ዝቅጠት የምትሉትን ዝቅጠት ዘቅጬ ልምጣና ቃሌን አልቀይርም። ምክንያቱም እውነቱ ከኔ አይደለም የሚነሳው። Perfect ስለሆነ አይደለም ስለ ጽድቅና ስለ ቅድስና የምናወራው። እኛ አይደለንም standard ኡ። Standard ኡ ቀራንዮ መስቀል ላይ የተንጠለጠለው ነው። ይሄ እውነት የሚብራራው ከእኛ ተነስቶ አይደለም። እኛ አይደለም ልክ የምናደርገው። እኛ ደካሞች ነን፣ አቅም የሌለንን፣ ብንፈተሽ ብንበረበር ብዙ ጉድ ያለብንን። ስለዚህ ትላንትኛ ብዙ ስተን፣ ብዙ ተሳስተን፣ ብዙ ወድቀን ተነስተን በእግዚአብሔር ፊት ልክ ሆነን ከቀጠልን ዛሬም የተሳሳቱ ወንድሞቻችን ነገ በእግዚአብሔር ፊት ልክ ሆነው መቀጠል ይችላሉ። በእግዚአብሔር ፊት ደግሞ ልክ ሆኖ መቀጠል የሚችል ወንድም በእኔ ፊት ልክ የማይሆንበት ምንም መመዘኛ የለኝም። ሰደባችሁኝ፣ ደግሜ ማልሰድባችሁ ከእናንተ የተሻለ smart ለመባል አይደለም። ስለምወዳችሁ ነው አቅም ያጣሁት እናንተን ለመስደብ።
ድካም ስለሌለባችሁ አይደለም ስለ ድካማችሁ ያላወራሁት። የምትሰደቡበት ነገር ስለሌላችሁ አይደለም ያልሰደብኳችሁ። የምትዋረዱበት ጉዳይ ስለሌለ አይደለም ሚዲያ ላይ መጥቼ ያላዋረድኳችሁ። Still now ስለምወዳችሁ ነው። በቃ ይሄንን ስንኖረው የልጁ መልክ በእኛ ይታያል። በቃ ቅድም አማኒ ሲናገር ነበረ። መሬት ላይ ያለውን የጎረቤታችንን ህይወት ስናይ ያሳለፍነው ህይወት ኪሳራ እንደነበር ተሰማን። መሰዳደባችን ወደ ጎን፣ መወጋጋታችን ኪሳራ እንደነበር ተሰማን። ለምን? መሬት ላይ ያለውን ማስተዋል ስለቻለን፣ መሬት ላይ ያለውን ፍቅራችንን ማስተዋል ስለቻለን፣ መሬት ላይ ያለውን መተባበራችንን ማስተዋል ስለቻለን፣ አንዱ ለአንዱ አለውልህ መባባሉን ማስተዋል ስንችል ትላንት መሰዳደባችን እንዴት wrong እንደሆነ ተሰማን። ወደ ጎረቤት ከኦርቶዶክስ ወንድሜ ጋር የተጠዛጠዝከው ጉዳይ እንዴት ስህተት እንደሆነ ተገባህ። ለምን? መሬት ላይ ያለውን fact ስላየ። መስቀል ላይ ያለውን fact ደግሞ ስታይ ከዚህ የበለጠ ህይወት ይጠበቅብናል ነው። መስቀል ላይ የተከፈለውን ነገር ስናይ፣ ያን ትኩስ ደም ስናስታውስ ለካ እዚህ social media ላይ የምንረባረብበት ጉዳይ በጣም ተራና ተራ ጉዳይ ነው። ስለዚህ የልጁን መልክ ባልገለጥንበት ሁኔታ፣ ኢየሱስ በእኛ ባልታየበት ሁኔታ፣ እንቅፋት በሆንበት ሁኔታ እንሰበራለን። እንትና እስኪሰበር አንጠብቅም። እንደ ደነደነ ሊቀር ይችላል። እኔ ግን እሰበራለሁ። Expect አላደረግም ከሱ መሰበርን። ቢሆን ደስ ይለኝ ነበር አባቴ ከሆነ፣ ቢሆን ደስ ይለኝ ነበር ታላቄ ከሆነ፣ ከሱ ቢጀምርና ብከተለው በጣም ደስ ይል ነበረ። ካልሆነ ግን እኔ ደርቄ አልቀርም። ወደ ላይ ሳንጋጥጥ እኔ እሰበራለሁ ቀድሜ፣ እኔ ዝቅ እላለሁ ቀድሜ፣ እኔ ይቅር እላለሁ ቀድሜ። እኔ ነኝ ጥፋተኛው ብዬ ወስዳለሁ ኃላፊነቱን። እኔ የተሸነፈ ወንድም አልፈልግም። በዚህ መንገድ ማሸነፍ የሚችል ወንድም ካለ ያሸንፍና እኔ ልሸነፍና እሱ ትክክል ሆኖ ግን የልጁ መልክ በእኛ ይታይ፣ የልጁ መልክ በእኛ ይገለጥ። ስለዛ በምንም አይነት ሁኔታ ከዚህ በኋላ አይደለም ይሄ እስከ ሞት እንኳን የሚያደርስ ነገር ቢመጣ ከያዝነው እውነት ዝንፍ አንልም። እግዚአብሔር ሞገስ ሰጥቶናል። እግዚአብሔር እድል ሰጥቶናል። እግዚአብሔር በጣም የተባረኩ ሰዎችን የሚመክሩን፣ የሚጸልዩልን፣ ምሳሌ የሚሆኑንን ሰዎችን በዙሪያችን እግዚአብሔር ሰጥቶናል። Wave ጥሩ ነበረ። አውሎ ንፋሱ በጣም ጥሩ ነበረ። ቆሻሻ ብቻ አይደለም ይዞብን የመጣው፣ በጣም ብዙ ደግሞ በረከቶችን ደግሞ ይዞልን መጥቷል። መስቀል ሚዲያ አንዱ ትልቁ የሚሰራው ስራ፣ በዚህ አጋጣሚ promotion ም ነው፣ በደንብ ላስተዋውቀው ልስራ። እዚህ social media ላይ ሐሰተኞችን በጣም ስንገልጥ ቆይተናል። ዘይት የሚሸጠው፣ ጨው የሚሸጠው፣ ሶፍት የሚሸጠው ምናምን ስንል በጣም ብዙ ስንገልጽ ቆይተናል። መስቀል ሚዲያ ደግሞ በቤተ ክርስቲያን ታሪክ ውስጥ እንደዚህም ለካ መኖር ይቻላል፣ እንደዚህም ለካ የኖሩ አሉ የሚባሉ ፈርጥ ፈርጥ የሆኑ እንቁ የሆኑ አባቶች እንዳሉን ደግሞ እናሳያቸዋለን። በብዙ መከራ ውስጥ አልፈው ግራና ቀኝ ያላሉ፣ እንደተወጠረና እንደተለቀቀ ቀስት ቀጥ ብለው target ኣቸውን መትተው እድሜያቸውን ያፈጁ ትልልቅ የእግዚአብሔር ሰዎች አሉ። አሁንም በጽድቅ መኖር እንደሚቻል ምሳሌ መሆን የሚችሉ የሚያሳዩ የኖሩ፣ ለእውነት መጀገን እንደሚቻል፣ የትኛውም መከራ የትኛውም ተግዳሮት መከራው እውነትን እንዳልቀየረባቸው በብዙ መከራ ውስጥ አልፈው ሕያው ምስክር የሆኑ ሰዎች አሉ። እያሰስናት ነው ይችን ምድር ነው የምንላቸው። እየዞርናት ነው፣ እየፈለግን ነው። አነፍንፈን ደግሞ እናመጣቸዋለን። እንዲህም ደግሞ ጀግኖች አሉ ምሳሌ የሚሆኑን፣ እንዲህም ደግሞ ጀግኖች አሉ የህይወት መጽሐፍ የሚሆኑ የሚነበቡ ንግግራቸው። ቅድም ከአንድ ሰው ጋር ነበርን ሶስታችንም፣ እኔም አማኒም አቤላም፣ ማለት እያዳመጥ ነው አንጠግበውም። የሚያወራው ወሬ በቃ ልነግራችሁ አልችልም። ምን አይነት ሰው ነው ከአፉ የሚወጣው ቃል እየሰማኸው እንዳይጨርስ ነው የምትጓጓው። አሉ እንዲህ አይነት ጀግኖች። ለሚዲያ ፍጆታ አንጠቀምባቸውም። ለህይወት ግን ምሳሌ አድርገን ለእኛም ለእናንተም እናቀርባቸዋል። ስለዚህ እመኑኝ እመኑኝ አንሳሳትም ብዬ promise አልገባላችሁም። ግን እዚህ ሚዲያ ላይ ከዚህ በኋላ ለስህተት አንመጣም። በጣም ለብዙ constructive ለሆኑ ቤተ ክርስቲያንን ለሚጠቅም ወንድሞችን ለሚጠቅም ስራ በጣም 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 እንበዛለን። ግን አንድ እውነት አለ። ተቋምም ይሁን ግለሰብ ስንችል ፊት ለፊት አስቀምጠን እውነታችንን እያጋፈጥን እናወራዋለን። Compromise አናደርግም። በየሆነ ተቋም አታስፈራሩንም።
የሚጠየቅ ተቋም እንጂ ማስፈራሪያ ተቋም ቤተክርስቲያን የላትም። አለቀ። ቁጭ አድርገን የምንጠይቀው ተቋም እንጂ የሆነ ቆንጨራ ይመስል ከእንትና ጋር ግንኙነት አለኝ ብለህ የምታስፈራራኝ ተቋም የለኝም። እምፈራው እግዚአብሔርን ነው። እምኖርለት፣ እምገዛለት፣ ህይወቴን መሰረቴን የጣልኩበት። ስለዛ የማይጠየቅ የለም፣ የማይበረበር የለም። እንደ ቃሉ እኛም እንደ ቃሉ እንበረበራለን፣ እናድጋለን። ትላንትና የተለያየ ድንጋይ የተወራወርን ሰዎች፣ ጭቃ የተቀባባን ሰዎች፣ እመኑኝ ከዚህ በኋላ ምንም የምንቀባባው ጭቃ አይኖርም። እንወዳችኋለን፣ እንቀበላችኋለን። በሳታችሁበት ነገር ስለኛ ሳይሆን ስለ ራሳችሁ በጓዳ ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ። እመኑኝ ከእግዚአብሔር ጋር የጨረሳችሁት ጉዳይ ከጀርሚ ጋር አስቸጋሪ አይሆንም። ከእግዚአብሔር ጋር የጨረሳችሁት ጉዳይ ከአማን ሻሎም ጋር፣ ከአቤላ፣ ከማንም ወንድሞቻችሁ ጋር አስቸጋሪ አይሆንም። በዚህ መንገድ ነው የምንቀጥለው። እንወዳችኋለን። ተባረኩ።
Thank you ጀርሚ። እንግዲህ precise የሆነ ነው። በአንድ ጊዜ ብዙ ሀሳቦች ነው የሚነካው ጀርሚ እንደምታውቁት እና በጣም የተመጠኑ ቃላቶችን መጠቀም ይችላል። Point point የሆኑ ሀሳቦችን ማንሳት የሚችል ወንድማችን ነው እና ያው ሚዲያውም ላይ መስቀል ሚዲያችን ላይ በጣም ሞጋች የሆኑ ጥያቄዎችን በማቅረብ even ጥያቄ በማዘጋጀት ጸጋውን እየተጠቀመ ያለ ሰው ነው እና እንግዲህ ወደፊት እናስኬደዋለን። Thank you ለ comment ኡ። እንትኑ ላይ ባለው order ነው የሚሄደው። እዚህ ጋር ስለሚታየኝ ፓስተር አለ፣ ሴላ አለ፣ ከዛ ሙሌ አለ፣ ከዛ ፖል አለ፣ ከዛ ደምረው አለ፣ ከዛ ተሜ አለ፣ ዳኒ እና ሴና ብለው ይቀጥላሉ። Order ኡ እንዴት ነው የሚሆነው? ሙሉ እንደዚህ አሁን የማስገባው ሰው አይኖርም። ቶሎ ቶሎ ትጨርሱና ድጋሚ አንድ step እንሄዳለን ማለት ነው። So አይ ደክሞታል ምናምን የምትሉ ሰዎች አልደከመኝም። ያው ምንም ስቆፍር አይደለም ያሳለፍኩት፣ ቦታው ነው የማይመቸው እንጂ ስቆፍር አይደለም ያሳለፍኩት። ብዙም የደከመኝ ነገር የለም። ጠዋት ነው የወጣሁት ከእስር ቤት ማለት ነው። ወደ 2 ሰዓት ተኩል ወር 3 ሰዓት አካባቢ ነው የወጣሁት። ማለት ምንም ድካም አይነት ነገር የለም። ከዛ የተለያዩ መጋቢዎች፣ ሌሎች ሰዎችም እያገኙን ነበረ። Like እስከ 4 ሰዓት ድረስ ውጭ ነበርን ወንድሞች በሙሉ ሰዎችን እያገኘናቸው ማግኘት የፈልጉ ሰዎችን ማለት ነው። እና still አሁንም ድካም የሚባሉ ጋር አይደለንም ያለ ነው። ስለዚህ ማስተናገድ ያለብንን ያህል ሰው አስተናግደን ሳይንዛዛ ለመጨረስ እንሞክራለን። እንደው ታዘዙ ለራሳችሁ እንደው ቢበዛ 4 ደቂቃ፣ ከዛ አራት አልቆይም፣ በ3 ለመጨረስ ሞክራለሁ። Precise አደርጋለሁ የምትሉ ሰዎች please እንደዛ እያደረግን እንቀጥላለን። በተናገርኳችሁ order አሁን የሚሆነው ፓስተር ሴላ ነው እና ቀጥል ፓስተር።
እንዳልክን አስገባ ማን።
እሺ አማኔ፣ በጣም ደስ ብሎኛል ስላየው። እግዚአብሔር የተባረከ ይሁን። እንግዲህ የመጨረሻው ሌሊት የአምልኮ ነበረ። ከዛ ከአምልኮ በኋላ በንጋታው የሆነው ነገር የሆነው እያንዳንዱ መንገድ ትምህርት ነው። ትምህርት ጥቅስ ብቻ ሳይሆን እግዚአብሔር በሕይወታችን ላይ የሚገልጠው መንገድ ነው ትምህርት። እንደተቀበልነው መጠን ግን በሕይወታችን ውስጥ ለሰዎች እግዚአብሔር በዚህ ዘመን ምልክት ካረገን፣ ምሳሌ ካረገን የምናካፍለው ነገር አለ። ይቅርታን፣ ምሕረትን፣ እግዚአብሔርን መምሰል። የእግዚአብሔር ወንጌል አንዱ መገለጫው እግዚአብሔርን መምሰል ነው። እግዚአብሔርን መምሰል የሌለበት ሰዎች ሰውን ለመምሰል የሚጥሩበት የሰው ዓለም ትምህርት የሚቆምበት ጊዜ ላይ ነን ብዬ አምናለሁ እኔ። ምክንያቱም በክርስቶስ ኢየሱስ ያገኘነው ሕይወት ብዙዎችን ወደ ብርሃን የሚያመጣ ስለሆነ፣ የሚለውጥ ስለሆነ፣ ዛሬ ላይ የሚነሱት እያንዳንዱ የሐሰት ድርጊቶች ሁሉ የተፈለፈሉት እናም እዚህ ደረጃ የደረሱት ወንድምን ያላማከለ ወንጌል ስለተቀበልን ነው። የት ጋር እንደገባ አላቅም። ሰዎች ምኞታቸውን የሚማሩ፣ ለምኞታቸው የሚሞቱና ምኞታቸውን የነካባቸውን ለመግደል እዚህ ድረስ የሚተጋ የቃየል መንገድ የተፈጠረበት ትምህርት ነው እያየን ያለ ነው እና ስለተዋጉ እውነት አይቆምም። ስለተቃወሙም እውነት የሚጠፋም አይደለም፣ የሚቀጥል ነገር ነው። አንድ ነገር ብቻ ብዬ መጨረስ ፈልጋለሁ። ሁላችሁም ብዙ ስላላችሁ ቋንቋ መደርደር ካልሆነ በስተቀር ምን ያክል ግን የኢየሱስ ክርስቶስ ሕይወት በሚሞት ስጋችን እንዲገለጥ ሞቱን ተሸክመን እንዞራለን። የኢየሱስ ክርስቶስ ሕይወት በሚሞት ስጋችን እንዲገለጥ የኢየሱስን መሞት እናስባለን። ክርስትና እግዚአብሔርን መምሰል ነው። ክርስትና እግዚአብሔር ወደ ወንድሞች ህብረት ነው የጠራ። ወንድም የሌለበት ህብረት መንፈሳዊነት አይደለም። አንተ የምትገንበት፣ ግለሰብ የሚገንበት፣ አንድ ሰውዬ ስታመልክ የምትኖርበት፣ የሚነገርህን ሁሉ ሐሰት መመርመር የማትችልበት፣ አሜን የምትልበት የውሸት ዓለም መንፈሳዊ ቤት አይደለም እና የሰው ገበያ ለመዝጋት የእግዚአብሔርን ወንጌል ማንሳት ያስፈልጋል። ሰዎች እየነገዱበት ያለው፣ ትውልድን ሰብስበው እየነገዱበት ያለው እግዚአብሔር ያላካቸው መንገድ መፈተሽ አለበት። ስላልተነኩ አይደለም በዚህ ደረጃ የተጮኸው፣ ሚዲያው ገሃድ ስላወጣው ነገሩን ገሃድ እያወጣ ያለው አሁን የተገለጠው ነገር ነው። ስለዚህ ኢየሱስ ክርስቶስ እንዲገንብን ያመንነው የምንድንበትም ነገር እንደሆነ ማሰብ ይኖርብናል ብዬ እላለሁ። ወንጌል ሲያልቅብህ የምትዞረው ወደ ሰው ሰፈር፣ ወደ ኩሽና ነው የምትገባው፣ ወደ ሰው መኝታ ክፍል ነው የምትገባው፣ ወደ ሰው ጓዳ ነው የምትገባው። የምታረገው ነገር ሁሉ እንደሌለህ የምታሳየው የምታረገው ነገር ቢኖርህ ነገር እግዚአብሔር የሰጠህን ለሌሎች የምታካፍልበት ነው እና ሰዎችን በማሸማቀቅ ወንጌል ለማቆም የምትሞክሩ ይሄ የሚሳካ ነገር አይደለም። ወንድሞችም ብለዋል። ወንጌል ይቀጥላል። ወንጌል የሚያድን ነው። የሚተረክም ህይወት ነው። በሰው ህይወት የሚታይ ነው። ስለዚህ የውሸትን መንገድ በብዙ እግዚአብሔር ወደ ብርሃን እንዲያወጣ እንዲያጋልጥ የተጀመረው ነገር የሚቀጥል እንደሆነ ማውራት ፈልጋለሁ። ስላየው በጣም ደስ ብሎኛል። ለማኒ እግዚአብሔር ትልቅ እድል ነው የሰጠን። ሁላችሁንም ወዳችኋለሁ። ተባረኩልኝ።
Thank you በጣም ፓስተር፣ እግዚአብሔር ይባርክ። Point point የሆኑ ነገሮች እየተወሩ ናቸው። በዚህ መንፈስ እንቀጥልና አንድ ነገር ብቻ ልበላችሁ እንድታጽናኑኝ፣ እኔ already ተናግሬ የወጣሁት ነገር ስለሆነ ወይ እንድታጽናኑኝ ወይም የሆነ ነገር ላይ ድምፃችሁን መስማት ስለፈለግኩ አይደለም። በግልጽ የተናገርኩት አንድ ነገር አለ። ንስሐ አስገቢ ኮሚቴዎች አሉ እዚህ ቲክቶክ ላይ እንደምታውቁትና ንስሐ ግባ ምናምን የሚሉ፣ አልገባም፣ ምንም ያደረኩት ነገር ስለሌለ አልገባም፣ ንስሐ አልገባም። የነፍሰ አባት እድር ኮሚቴ አልመሰረትንም እኛ እዚህ ቲክቶክ ላይ የነፍስ አባት ኮሚቴ የለንም እና ያረኩት ነገር ካለ እኔ ከአምላኬ ጋር የምጨርሰው ይሆናል፣ ከመጋቢዎቼ ጋር የምጨርሰው ይሆናል። የበደልኩት አርጌው ከሆነ የክርስቶስን መቅደስ ነው የሚሆነው። ስለዚህ ከእሱ ጋር ነው የምጨርሰው። አእምሮዬ ንጹሕ በሆነበት ነገር አልገባም። እናንተን የነፍስ አባት አድርጎ የሾመ የለም እና ስለዚህ ይህንን already ተናግሬ ነው የወጣሁትና ንስሐ ግባ ንስሐ ግባ እና አልሾምናችሁ ብለዋል የካውንስሉ የውጭ ጉዳይ ቃል አቀባይም የሆኑት እና የለም፣ የተሾመ የለም እና ከእግዚአብሔር ጋር የምንጨርሰው ነው። የማነበው የእግዚአብሔር ቃል ምን ማድረግ እንዳለብኝ ይነግረኛል። ስደክም ምን ማድረግ እንዳለብኝ፣ ስበረታ ምን ማድረግ እንዳለብኝ እና ውስጤ በማይከሰስበት እንግዲህ explain ለማድረግ በሚከብድ አይነት ሁኔታ ውስጥ ነው የታለፈው ሲታለፍ እና ነገ ከነገ ወዲያ ራሱን የሚገልጠው አንድ እውነት አለ። እንደዚህ አይነት ነገር እንግዲህ እርቃን ተሰቅሎ እርቃናችንን የሸፈነ ጌታ እያመለክን አንዳንዶቻችን even ዘምረነዋል። ያንን በተመለከተ እንዴት እንደተሸከመን ያው መዝሙሮቻችን ነው የረሳነው አይነት ነገር ነው። ንስሐ ይግባ ተብሎ በዚህ ልክ ሲጮህ ነው። ንስሐ አስገቢ ኮሚቴ ወይም የነፍስ አባት ግንባር አልተመሰረተም። የነፍስ አባት ግንባር አልተመሰረተም እና ልትጠይቁም አትችሉም። በእግዚአብሔር ፊት የምወቀስበትም ነገር ስለሌለ፣ በተለይም ከዛ ቤቴ ውስጥ በነፃነት እርቃኔን በተቀመጥኩበት ፎቶ የወጣው ጉዳይ ማለት ነው። So አታጽናኑ። ምንም አልሆንኩም፣ ምንም አልሆንኩም። ምንም in fact የራሳችሁ የሆነ ነገር ቤታችሁ ውስጥ በ privacy ደረጃ የተቀመጣችሁበት ነገር እንትን ሲል ይደብራል፣ feeling ኡ ያስጠላል። ግን explain ማድረግ የምትችሉት፣ ሊሰማ የፈለገ ሰው፣ ሊያደምጣችሁ ለፈለገ ሰው explain ማድረግ የምትችሉት ነገር ከሆነ public ኡን እያሳመናችሁ የምትደክሙበት ምንም ነገር የለም። Yeah፣ አዝኜ ኮስምኜ ተሰብሬ የቅርቤ የነበሩ ሁሉ ክደውኝ፣ ሚስጥር ያወራኋቸው ሚስጥሬን አውጥተው፣ ያመንኳቸው እምነታቸውን ጥለው፣ በቃ ማለት it's unimaginable ነው። አሁን እኔ በተለይ አሁን ተሸከምኩ ብዬ ማስበው እላለሁ እንደዚህ በጣም ቅርብ ለሆኑ ሰዎች አሁን ሳወራ I wish exactly የቱ ጋር እገሌን በዚህ መልክ እንደበደልኩ ባውቅ ደስ ይለኛል ነው የምለው። በጌታ ፊት ነው የምነግራችሁ፣ መንፈሴ እየመሰከረ ማለት ነው። እንዴት ሰንጥቄው ይሁን፣ እንዴት ጎድቼው ይሁን፣ ማለት በዚህ ልክ እንዴት ሰው ሰው ላይ ይሄ የምትሉት ነገር አለ አይደለ? አብረን የበላነው፣ አብረን የጠጣነው የምትሉት ነገር አለ እና completely ሲቀያየር ያው የሰው ባህሪ ነው። ዞሮ ዞሮ ሰው ይህንን ነው ማድረግ የሚችለው። ግን እንትኑ ይሄ የዞረበት ፍጥነት እንትን ሲሆን አንዳንዴ comprehend ማድረግ አትችሉም። ምን እየሆነ እንዳለ ማየት የማትችሉበት ጊዜ ይመጣል። ከዛ ውጭ እኔ ስለ ፎቶ አንዳች ነገር በቃ ሚዲያ ላይ ወጥቷል የሚል ሰቀቀን እንኳን አይሰማኝም። በጌታ ፊት ነው የምነግራችሁ። እንደሱ አይነት ፎቶ የሀገር ለቅላችኋለሁ። የምትፈልጉ ከሆነ ኢንስታግራም follow አድርጉ። በፓንት ያለሁበትም አለ ኢንስታግራም ላይ ኩሪፍቱ ላይ ምናምን የተነሳሁት። ከሱም የተሻለ ሌላ የምትፈልጉ ካለ ቤቴ ውስጥ ሆኜ ምናምን እለቅላችኋለሁ የምትፈልጉ ከሆነ። እና ምንም ማፍርበት አይደለም። እርቃን አወጣን ሲሉ ምን ያክል የአእምሮ እርቃን የገጠማቸው ሰዎች እንደሆኑ፣ ራሳቸውን እርቃንነታቸውን ሜዳ ላይ ያወጡ ሰዎች ስለሆኑ ሊታዘንላቸው የሚገባ እንጂ ልናኮርፋቸው የሚገባ ቁጭ ብለን ምን አይነት ክፉዎች ናቸው እያልን ልናወራ የሚገባ አይነት issue አይደለም ነው። Issue አይደለም። እርቃኔን ክርስቶስ ሸፈነልኝ ብሎ የዘመረ የሰውን እርቃን ይዞ ሊወጣ የማያፍር ከሆነ ያ በክርስቶስ እርቃኑ ያልተሸፈነለት ነው። አእምሯቸው ምን ያክል ሌጣ እንደሆነ ነው የሚያሳየው። ለእነሱ ነው ሊታዘን የሚገባው። ምን ብለህ ታኮርፈዋለህ? ምን ብለህ ታዝንበታለህ? ሰው እኮ የሚያደርገው ነገር ልኩን ነው የሚያሳየው። እርቃን ይዞ መውጣት የሚችል ከሆነ የእርቃን ያክል ነው ልኩ። እንዴት ታዝኑበታላችሁ? አይታዘንም። ያንን ደግሞ explain ማድረግ የሚችለው ነገር ስለሆነ መስማት ለሚፈልጉ ሰዎች ብቻ explain አደርጋለሁ። አልወጣም ሚዲያ ላይ አስር ያናገርም እና ያ አታዝናኑ። ምንም አሉ ምንም። እግዚአብሔር ስኬታማ ቀናትን 4 ቀናትን እንዳሳልፍ ስለፈለገ ይህንን issue ወደ ፊት ለፊት እንዲመጣ አድርጓል። Okay፣ ሌላ ቢመጣ can you imagine that? ሌላ እየተፈለገ ማለት ነው። ከዚህ በፊት ያወሯቸው ሰዎች ምናምን፣ በደህናው ሰዓት ያወራችሁት ማለት ነው ሰዎች ምናምን እንዲህ ብሎ ነበር ምናምን ምናምን፣ ይሄ ሚዲያ ላይ ሊያፋጥጠው ይችላል ብሎ የሚመጡ ቢኖሩ እንኳን ልክ እንዳሁኑ እየቀበርን ወደፊት ብቻ ነው የምንሄደው። በቃ okay መጣ፣ ስርዓተ ቀብሩን ፈጽመንለት ወደፊት እንሄዳለን። ትላንትናችን ላይ ተሰክተን የቆምን፣ ትላንትናችን ጋር ተሳፍተን የተቀመጥን አይደለንም ነው። በቃ ወደፊት ነው የምንሄደው። Okay ነው አዎ እኮ ትላንት ነበረ፣ ቆይ እስኪ እንቅበረው ብለን እየቀበርን እንሄዳለን። So አትድከሙ እናንተ። እኔ አልደከምኩም። እንግዲህ ፍላጻው በየቦታው የተወረወረብኝ ያለሁት በተለይ እኔ ነኝ እና እኔ አልደከምኩም፣ መድከምም አልችልም። እኔ ለዛውም በእርቃን ልክ ያሉ ሰዎች ሊያደክሙኝ አይችሉም። Okay፣ ስለዚህ የሆነ አዝናችሁልኝ ምናምን ምናምን የሆነ በቃ ሰው አጥቶ ተጎድቶ ተሰንጥቆ ምናምን እንደዛ አይነት feeling ውስጥ እንዳትገቡ። ሙሌ አንተም precise አድርግ፣ ፖል ትቀጥላለህ። ደሜ ተሜ ልሰማ ጓጉቻለሁ። ዳኒ ያለ ሴና እንዳልክ እያልን አሁን ሰው አላስገባም። ሁሉንም እያወረድን እንቀጥልና ከዛ በኋላ ሌሎች እናስገባለን። ቶሎ ቶሎ እናደርጋለን ማለት ነው። ሙሌ ይቀጥል።
እሺ አማኒ፣ እንግዲህ ደስ ብሎኛል ብዬ ልጀምር። እንግዲህ ባለፉት ጊዜያት እንደ አንድ ብልት በአካል ውስጥ እንዳለ አንድ ብልት just በማሰብ ትንሽ ታመናል። ያው ታምም ያለው ታመናል ሁላችንም በአንተ ምክንያት እዛ የደረሰው ነገር እንዴት ይሆን በግልጽም ስላላወቅን I wish እዛ ሁኜ ቢሆን በተለይ አጠገብ በሆነና ያለህበት ሁኔታ ባይ ደስ ይለኝ ነበረ። ባለመኖራችን ግን በምን አይነት ሁኔታ እንዳለህ በደንብም ስላላወቅን feel ያደረግነው ነገር ነበረ። በጣም ብዙ ሰው ውስጡ አዝኗል። ማለትም አዝኗል ማለት ምን ማለት ነው? ሊሰማን የሚገባ ነገር ያ ጤነኝነት ነው። በነገራችን ላይ ወንድምህ ሲያዝን ማዘን፣ ወንድምህ ሲጨነቅ መጨነቅ፣ ያው ተጨንቋል ብለህ ስታስብ ምናልባት አንተ እንኳን ላትጨነቅ ትችል ይሆናል። የጌታ ጸጋ የጌታ መንፈስ አበርቶ ይሆናል። ግን እኛ ግን የነበርክበት ሁኔታ መቼስ እስር ሲባል መልካም ነገር አይመጣም። ያንን ነገር እኛ ውስጥም ነበረ፣ መረበሽ ነበረ፣ feel ያደረግነው ነገር ነበረ እና ጤነኝነት ነው። አንድ አካል አንድ ብልት በአካሉ ላይ functional ሲሆን ነው ሌላኛው ነገር ሌላኛው ብልት ሲነካ የሚሰማውና ይህንን ነገር አይቻለሁ። በጣም ብዙ ሰዎች ደውለውልኛል። Even እያለቀሱ እህቶች ብዙ ሰዎች ደውለውልኛል። እና ምንድነው በዚህ ውስጥ ያየሁት በዚህ አንተ በነበርክበት ሁኔታ ውስጥ አብሮ ማለፍ የፈለጉ ሰዎች እንዳሉና እነዚህ ሰዎች ደግሞ የምርም የምርም በእውነት የክርስቶስ ልብ እንዳላቸው አይቻለሁ። በዚህ ደስተኛ ነኝ። አንድ ወንድምም እኔ ነኝ በእርግጥ ያስቀረሁት ቅዳሜ ተፈትሃል ብዬ መጥቶ ሊያይህ ነበር አዲስ አበባ። ከእሱ ጎን መቆም እፈልጋለሁ ሄዳለሁ፣ ማገዝ አለብኝ በሚያስፈልገው ነገር ብሎ መኮንን የሚባል ተፈትቷል ብዬ ነገርኩት። ቀድሞ ተነግሮ ስለነበረ ተፈታል ተብሎ እሱም ቀረና በአጠቃላይ ምንድነው ለማሳጠር ያህል ደስተኞች ነን፣ ደስተኞች ነን። አሁን በጣም ደስተኞች ነን። ያኔም ስንዘምር የነበርነው ማንም ለማብሸቅ አይደለም። አሁንም ደስተኞች ነን ስንል በቃ ደስተኞች ስለሆነ ነው። እና ግን ምንድን ነው ያየነው? አንዳንዱ ግን እንዲሁ ራሱን ቢያይና በአካል ውስጥ ነው ያለው ወንድም ሲያዝን የሚደሰት፣ ወንድም ሲደሰት የሚያዝን የሚተክዝ እንዲሁ ራሱን ቢያይ መልካም ነው። አማን እንወድሃለን። ጌታ ኢየሱስ ክርስቶስ ስለረዳህ ስላበረታህና ባሳለፍካቸው ቀናቶች ብዙ ስኬት እንደሰጠህ አምናለሁ። ያንን በጊዜው ታሳውቃለህ። ጌታ ኢየሱስ ይባርክህ። እንወድሃለን። ተባረክ።
Thank you ሙሌ፣ በጣም precise ስለሆንክና በጣም key የሆነ ሀሳብ ስላነሳ ስታወራ ትዝ ያለኝ አለ እና በተለያዩ በተለይ ሌሎቻችሁ ከፍ እያለ ነው የሚሄደው፣ መቅደም ያለባቸው እነዚህ ስለሆኑ በአረብ ሀገራት ያላችሁ እዚህ ሚዲያ ላይ ጌታን የተቀበላችሁ already በጌታም ያላችሁ ስልካችሁ የእናንተ ነበር። አሁን ያየሁት በዋትሳፕ ላይ በተለይ መልእክትም ስልክም የእናንተ ይበዛል። እግዚአብሔር እናንተን የመሰሉ እህቶችን ስለሰጠን ስላላችሁ የሚሰማ ድምፅ ስላላችሁ በሰው ሀገር ሆናችሁ እዚህም ስላላችሁ የሚገኝ አይነት ልብ ስለነበራችሁ ስለ እናንተ እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ለሀገራችሁ ያብቃችሁ። አቅዳችሁ የወጣችሁበትን ያንን ነገር ያስምርላችሁ። በተለያዩ የአረብ ሀገራት ላይ ያላችሁ እህቶቻችን ካናዳ፣ አሜሪካ፣ ወደ ምዕራቡ ዓለም ያላችሁ እግዚአብሔር ይባርካችሁ። ዋትሳፑን ገና ገብቼ ነው check የማደርገው፣ መልስላችኋለሁ በቻልኩበት መጠን ልክ። ቢያንስ በትንሹ እስከ 200 የሚጠጋ message አለ። ማለት አላልቅ ነው ያለኝ። እንደዚህ አሁን ቅድም ገብቼ scroll እያደረኩ አላልቅ ነው ያለኝ እና ነገ ሰዓት መድቤ በተደጋጋሚ ላካችሁም አላችሁ፣ group ውስጥ join እንዳደረግ አድርጋችሁ ስታወሩ የነበራችሁ ነበራችሁ እና እመልስላችኋለሁ። እግዚአብሔር በረዳኝ መጠን ካልመለስኩም ተረዱ። በጣም ብዙ ስለሆነ ነው። እና እናንተ እህቶች ቃሉ ላይ ሳነብ ያየኋቸው እህቶች አሉ። ከገሊላ ጀምሮ፣ ከናዝሬት ጀምሮ፣ ከተለያዩ የእስራኤል ከተሞች ክርስቶስን ለማገልገል የተከተሉ ሴቶች ነበሩ ይላል መጽሐፍ ቅዱስ ሲናገር ነበሩ። እና ያ መጽሐፍ ቅዱስ ላይ የምናየው አይነት የማገልገል ልብና የመስማት የመማር ልብ እናንተም ዘንድ አለ። በእናንተ ላይ በጣም ገኖ የሚታይ ነው እና እግዚአብሔር ስለ እናንተ ይባረክ። ውጥናችሁን እግዚአብሔር ያሳካላችሁ። የትኛውም ሃይማኖት ውስጥ ያላችሁ ነገር ግን የተሳተፋችሁ ማለት ነው እና okay፣ ተባረኩ። ሙሌ ተባረካ። እሺ፣ ያላችሁትን በሙሉ ካስወራው በኋላ እንትን እላለሁ። ሌሎችን ማስገባት ስላለብኝ ፖል፣ ከዛ ደሜ፣ ተሜ ወጥቶ ስለገባ ከዛ ተሜ ማስታውሳለሁ። ጤና ዳኒ ምናምን አላችሁ። እሺ።
ጸጋና ሰላም እናንተ ጋር ይሁን። ያው ስለተፈታ ደስ ብሎናል። ብዙ ተሚዬ mute ብዙ የእኛ ማጽናናት ያስፈልጋል ብዬ አላስብም። ምክንያቱም ከሁላችን የሚበልጠው መንፈስ ቅዱስ ከአንተ ጋር እንዳለ አምናለሁ እና ያው ደስ ብሎናል። ከዛ በተጨማሪ አንተን ማግኘት ላልቻሉ ሰዎች በጣም ወደው መምህር ዲያቆን አማኑኤል ከኦርቶዶክስ የቤተሰብን ስልክ ቁጥር ለማግኘት ሞክረው ነበር፣ ግን አልተሳካላቸውም። ግን ደስ እንዳላቸው በመፈታትህ ፍቅራቸውንም እንደሚወዱ በክርስቶስ ፍቅር ገልጸውላል። እሱን ልነግር እወዳለሁ በመጀመሪያ። ቀጥሎ ደግሞ
አንተ የምትገባበት ቤት ምናምን ጠቆር ያለ ልጅ እከታተላለሁ። By the way ሐዋርያ ስራ ሲያስጠና ሰምቼዋለሁ እና such a wonderful teacher, thank you። መልእክት ደርሶኛል ዲያቆን።
ተባረክ አማንዬ። ሌላ ደግሞ ስትገባ ከተናገርከው ነገር ደስ ያለኝ ስለተጨነቁ ነፍሳት፣ በዚህ ግርግር መሀል ስላዘኑ ነፍሳት ተጨንቀህ እኛ መለኪያው እንዳልሆንን ስለነገርካቸው፣ እንዲጽናኑ ስለነገርካቸው በጌታ ፍቅር ላመሰግን እወዳለሁ። የሁላችንም ጭንቀት እሱ ነው እና ተባረክልን ለሱ። ሌላ ቀጥዬ የምናገረው በዚህ ውስጥ ያላችሁ አማኒ በዚህ ሁኔታ ውስጥ ሆኖ እንደምታውቁት ቅዳሜና እሑድ የዮሐንስ ወንጌል ጥናት አለን። ቅዳሜ ዕለት ለመጸለይ ፕሮግራም ይዘን ነበር። ጌታ ከአንተ ጋር እንዲሆን እንዲያጽናና እንድትፈታም አስበን ነበረ። ግን ደግሞ ጌታ ነገርን ገልብጦ ተፈተህ አመስግነንበታል። እዚህ ላይ ያለውን ደግሞ እየተፈጠረ ያለውን ግርግር ደግሞ ጌታ ያን ነገር እንዲያስተካክል መልካም እንዲያደርግ ጸልየናል። እንዲሁም ወንድሜ ዘርያዊንም ካወቀው እሱም እንደዛው ፍቅሩን ገልጾ በትጋት ስንጸልይ ነበር። ጌታ ልባችን ያውቃልና ለዚህ ስላደረሰ ደስ ብሎናል። ቀጥሎ የምናገረው በዚህ ምክንያት ቡድንተኞች የሆናችሁ ሰዎች ለእናንተ አንድ መልእክት አለኝ። በውስጥ በጣም ብዙ ነገር ስትሉኝ ነበር እና እኔ የአማኒ ተከታይ ወይም የከሌ ተከታይ አይደለሁም። እኔ የክርስቶስ ተከታይ ነኝ። እንደ ቃሉ ነው የምመራው። ክርስቶስ ደግሞ ያስተማረኝ ሁሉንም እንድወድ ነው። አማን ደግሞ ባይገርማችሁ ምናልባት ማታውቁት ከሆነ ለእኔ የቅርብ ወንድሜ ነው። ቤቱ ስመጣ ሰላም ሳይለኝ አልፎ አያውቅም። ቤቱ ስመጣ ለመጠየቅ ስገባ አንዴም ዞር አድርጎኝ አያውቅም። Even ሲወጣ እንኳን ይቅርታ ጠይቆኝ እንደማይችል ነግሮኝ ፍቅር ያሳየኝ ትህትና ያሳየኝ ወንድሜ ነው። እኔም አልዋሻችሁ መጀመሪያ ወደ እሱ ስመጣ በእንደዚህ አይነት ልብ አልነበረም የመጣሁት፣ ግን ደግሞ ለእኔ ፍቅር አሳይቶኛል። ወንድሜ ነው እና ክርስቶስ የጠራኝ ደግሞ ሁሉንም እንድወድ ነው ማለት ነው። እና ለእናንተ እኔ የምከተለው ክርስቶስን ነው። የወንድሜም ገዳይ ካለ እንድወድ ነው የተጠራሁት። ስለዚህ ምናልባት ከአማን ጋር even ማልስማማበት ነገር ቢኖር እንደ ወንድም በውስጥ እነግረዋለሁ። ከዛ ውጭ ግን በ ሌላ ማደርገው ነገር የለም። ክርስቶስ ያስተማረኝ እንደዛ ነው። በውስጥ ነግሬ ለወንድሜ ፍቅሬን እንዳሳይ ነው የነገረኝ። So እንደ አማን እንደተደረገው ነገር የእኔም ኃጢአት ምናልባት ተገኝቶ ቢ post ሰዎች ቢያዩት እኔ ደስ ይለኛል። ምክንያቱም ክርስቶስ ከየት እንዳነሳኝ ሰዎች ያሉ፣ ምን አይነት ሰው ደግሞ እንደነበርኩ፣ የኔ ኃጢአት ቢኖር እነዛን ሰብስበው ሰዎች ቢ post ቷቸው ደስ ነው የሚለኝ። ከዛ አውጥተው ጌታ የት እንዳደረሰኝ ያያሉ ማለት ነው ሰዎች። ስለዚህ እኛ ክብራችን ክርስቶስ ነው። እኛ ጻድቅ ሰዎች አይደለንም። ጌታ ደስ የሚለው በሚመለስ ሰው ነው። ዳዊት እንኳን የሰው ሚስት አማግጦ ሰው አስገድሎ እንኳን ጌታ ወደ እግዚአብሔር ወደ እሱ ሲመለስ still ተቀብሎታል። ጌታ የሚመለስ ልብ ብቻ ነው የሚፈልገው። ስለዚህ እኛ ጻድቃን አይደለን፣ በጌታ በክርስቶስ ነው የጸደቅነው እና ሁላችንም ትህትና ይኑረን። አገልግሎት እንትን አንጻር እንትን አንጻር የምትሉ ይችን ብቻ መልእክት ልንገራችሁና ልጨርስ። ኢየሱስ ክርስቶስ የሞተው ለወንድም ነው። ከምንም በፊት የሚቀድመው ወንድም ነው። ሁላችንም ጌታ ሰላም ያድርገን። ሁላችሁም ደግሞ በትጋት እንድትጸልዩና መልካም አድርጎ ጌታን ብቻ የምናሳይበትን ነገር ከዚህ በተሻለ ሁኔታ እንዲረዳን ጸልዩልን። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። አማን ወንድሜ ስለሰጠኝ እድል አመሰግናለሁ። ተባረክ።
Thank you ፖል፣ መልእክቶችን ይዘህ ስለመጣ። በተለይ እንትን ነው የሚመስለው Bible ላይ የምናየውን ወንድሞችን ሰላም በሉ፣ በእንትን ያለች ቤተክርስቲያን ሰላምታ ታቀርባለች ወይም ሰላምታ እናቀርባለን፣ እገሌን እገሌን ሲመጣ ተቀበሉት ምናምን ነው የሚመስለው። ከኦርቶዶክሳውያን መምህራንም የተላኩትን በዛ መልክ ስለሆነ እየነገርከን ያለውና thank you በጣም ስለ መልካም ቃሎች፣ ስለ ወንድማዊ ምክሮችም ጭምር ማለት ነው። እና thank you ፖል። እሺ፣ ሙሉ ሲጨርሱ ድጋሚ ያስገባለሁ። Okay፣ ችግር የለውም። ደሜ አለ፣ ከደሜ በኋላ ተሜ አለ። እሺ ደሜ ይቀጥል። ደሜ mute ላይ ነህ። ቅድም ቀንም አብረን ነበርን። ቀድሜ ላመስግን እንግዲህ አዳማ ድረስ የፍርድ ቤት ውሎ ቀንም ነበርክ፣ መፈታት የሚለው ቀን የታወጀ ቀንም ነበርክ፣ ዛሬም ነበርክ እና እግዚአብሔር ይባርክ። ምትለው ካለ በጣም ጥቂት ደቂቃ already ስለምታውቅና ውስጥ ስላለ ቀጥል። ካልሆነ ግን ያው ምዕመናን ለሰባት
ተኝቶ ከሆነ አሙዬ ተኝቶ ከሆነ ድንገት
ቀጥል። ቀጥል ቀጥል ተሜ ቀጥል።
Yeah አማንዬ፣ ስለ ሁሉም ነገር ጌታ ኢየሱስ ክርስቶስ ይባረክ። እያወቅን ብጠላህም፣ እያወቅኩ ብጠላህም፣ በተለያየ አይነት ባንግባባም፣ ነገር ግን ደግሞ እንድጠላህ አድርገው ባደረጉት ነገር እንድወድህ የበለጠ አድርጎኝ እኔ ማነኝ ብገልጸውስ የሚለውን የድሮ መዝሙር አለ። ብዙዎቻችን አሁን የማይመቻቸው ሰዎች ብገልጸው ጉዴ ብዙ ነው የሚል አለ እና የኔ ኃጢአት ይበልጣል ከአንተ ኃጢአት፣ ስለዚህ እኔ አንተ ላይ ጣት ልጠቁም ስለማልችል እዛ ጉዳይ እንደማይሆን አድርጌ ተናግሬ ነበረ። ግን በጣም ያዘንኩት አንድ ሐዘን አለ። አንተን ወደ እስር ቤት ሲወረውሩ በጣም ከፋኝ። እያመለክ መንፈስ ቅዱስ ወቀሰኝና ወንድሜ አማን እወድሃለሁ፣ ይቅርታ፣ ከዚህ በኋላ ከአንተ ጋር ነኝ ብዬ comment ጽፌልሃለሁ ተሙ ጋር፣ ኧረ ተሙዬ ምናምን ያንን comment ከጻፍክ በኋላ ውስጤ ነጻ ሆኖ ሳለ በንጋታው ያንን ነገር ሳይ ያው በእግዚአብሔር ፊት ደስ አላለኝም፣ አዝኛለሁ። እና እቺ ነገር ስናገር ቅር እንዳይልህ፣ መታሰርህን የነገሩ ሰዎች በተደጋጋሚ ቤት ስጮህ ነበር። መታሰርህን የነገሩ ሰዎች መፈታትህን ቢነግሩን በቃ ይወዱታል ማለት ነው ብለን ትንሽ የክርስቶስ ልብ አላቸው ብዬ አስብ ነበር እና መታሰርህን ነገሩን፣ መፈታትህን አልነገሩንም ለምን የሚል ጥያቄ እጠይቃለሁ አሁንም። እና ያንን ነገር እባካችሁ ብትመልሱ። ወንድሜ ተፈቷል። ሲታሰር የነገራችሁ ሰዎች ንገሩት። ወድሃለሁ። ከመውደድ ውጭ ሌላ ምንም አይነት ልብ የለኝም። ከዚህ በኋላ አሙ ከአንተ ጋር ነኝ። አንተንም በአንተም ዙሪያ የሆኑትን ነገሮች ሁሉ የሀሳብ ልዩነት እንኳን ቢኖረን በያው በእግዚአብሔር ፊት ቤቴን ከፍቼ እንደ ድሮ ማድረግ ሳይሆን መጥቼ አንተን ጠይቃለሁ፣ ትመልስልኛለህ። እኔ ጋር ጥያቄ ካለ መተህ ትጠይቃለህ፣ ትመልሳለህ እንጂ እንደ ወደፊት የኔም ጩኸትም ሊሆን ይችላል ተደራርባ አንተ ላይ እንደዚህ ያደረገውና በዚህ በጌታ ፍቅር ይቅርታ ጠይቃለሁ፣ ይቅርታ ጠይቃለሁ። ሳልናገር ማለፍ የማልፈልገው ሰው አለ። ታላቅ ወንድማችን አባትም የሚሆነው ግርማይሌ ይቅርታ ጠይቃለሁ። ቪዲዮም ሰርቻለሁ። በጣም እንደማመሰግንህ ቪዲዮም ላይ አማን ቁመቱ ይርዘም ሰውነቱ ይስፋፋ እንጂ ታናሽ ወንድማችን ነው። በጣም በብዙ ታናሽ ወንድማችን ነው። በቃ ቢቻል መቀበል ነው ያለብን። ግን የወንድማችንን ኃጢአት እናሳያለን ስንል የበለጠ ወዳጆች እያበረታችሁለት እየጨመራችሁለት ስላለ በጣም ነው እየጠቀማችሁት ነው፣ አልጎዳችሁትም፣ አልጎዳችሁትም። እና ከዚህ በኋላ የሰው ኃጢአትን የምታሳዩት በተለያየ ነገር አይደለም። ኃጢአት በማሳየት ሳይሆን በትምህርት እንሞጋገት። ግርማ ኃይሌ ይቅርታ ጠይቃለሁ። ጌታ ኢየሱስ ክርስቶስ ይባርክህ። ስላደረገው ስለ ልብህ ቅናት ኤፍዬ ስለ ልባችሁ ቅናት ጌታ ኢየሱስ ክርስቶስ ይባርካችሁ። አማንዬ ከዚህ በኋላ በአንተ ቤት የትኛውም ክስ አይግባ። ጌታ ራሱ ጠበቃ ሆኖ ይቁም። ተጋረድ። በየትኛውም ሰይጣን አትገኝ። እወድሃለሁ።
አሜን። ተማሩ ነው further መሄድ ከሆነ እኔ እንግዲህ እንትን ላይ ነኝ አይደለም ነካክተኸኝ already አሰብስፌ ነው ያለሁት። በቃ ለቅሶ mood ውስጥ ነው ያለሁት። ነካ ከተደረኩ ቀጥታ ለመቀጠል ማለት ነው። እና አስታውሳለሁ ጠጉ ቤት የነበረንን እንትንና comment ላይ ስጽፍ አይ ነው በቃ ሲያነካካን የነበረ መንፈስ አለ። ወደ ጎን መልስ እንድንሰጥም ሲያደርግ የነበረ እንትን አለ እና እኔ እግዚአብሔር መንፈስ በረዳኝ መጠን ወደ ጎን ይቀጥሉ፣ እነሱ በሚቀጥሉበት ማድረግ የሚችሉት ያ ከሆነ ይቀጥሉ። መቆም የሚባለው ነገር ግን በዚህ side የለም ነው እና comment ላይ እዛን ቀን አስታውሳለሁ፣ ሮብ ማታ ነው እና ስንጨዋወት ምናምን መለስኩልህ። ከዛ በፊት block ተደራርገን ነበር፣ አነሳው ምናምን። እኔ ነኝ ያደረኩት፣ ተደራርገን ሳይሆን አድርጌ ነበር፣ አንተ አላረክም። እና የመፈወስ ምሽት ነበረ። ያ ምሽት የመፈወስ ምሽት ነበር። በደል መቁጠር አንደኛ ክርስቲያናዊ አይደለም። እኔ እረሳለሁ ሳይሆን እረሳለሁም ጭምር ግን እረሳለሁ ሳይሆን አላይም። ከጅምሩ ነው ማላየው። አንተን እንድጠላ ያደርገኛል ብዬ ካሰብኩ ያንን ባለማየት ነው የሚሸሸው እንጂ እንትን አይደለም፣ deal አላደርግም ከ topic ኡ ጋር። የጎዳኝም ደግሞ በአንድ side እሱ ነው ብዬ አስባለሁ። ለምሳሌ በተከታታይ live ሲገቡብኝ ምናምን አንዳንድ point ኦችን ባይ እየመጡ ያሉበትን የክፋት ፍጥነት ተዘጋጅቼበት ምናምን የሆነ መልስ የምሰጥበትን ምናምን ምናምን ልዘጋጅ ይችል ነበረ። ግን አላይም፣ አእምሮዬን ይበክልብኛል፣ አእምሮዬን ያበላሸዋል ብዬ ሳስብ ስለነበረ ነው። እኔ መርሳት አለመርሳት ሳይሆን አለማየት፣ ጊዜ አለመስጠት የሚለው ነው እኔ ጋር ያለው። I know ብዙ ነገሮች happen አድርገዋል። እልሆች ነበሩ። ምናልባት አንዳንዴ አውርተን live ከዘጋን በኋላ የምንጸጸትባቸው ናቸው ብዙዎቹ የነበሩ። ምን አተረፍኩ ብለን ወደኋላ ስናይ ምንም ትርፍ የለም። መንፈስ ቅዱስ ውስጣችንን ከሚባለው በላይ ሲወቅስ ነው የሚያሳልፈው እንጂ ምንም በቃ አተረፍን የምንለው አይነት ነገር አልነበረም። እና እግዚአብሔር ለትርፍ ያድርገን ከዚህ በኋላ። የተጉ አንድ ቪዲዮ ላይ አንድ አመት comment ያደረገች ቪዲዮ እያየሁ ነበረ። አማን ምንም ለኢትዮጵያ ቤተክርስቲያን ያበረከተው ነገር የለም፣ የመጣውን ዝናና እንትን ለራሱ ጥቅም የተጠቀመ ግለሰብ ነው ምናምን ምናምን ብላ comment አድርጋ ተጉ ምን የሚል መልስ ሰጠ? 5 ዓመት እንስተዋል። እንትን አይደለም፣ replay ብቻ አይደለም እሱ ነገር by the way 5 ዓመት እንስተዋል ሲባል 5 ዓመትን የቀደመ ስራ መስራት ይቻላል። ምናልባት ከዚህ በኋላ በወራትም የሆነ ነገር መስራት ይቻላል by the way። እና የምር input አልነበረም ወይ በእንትኖቹ መሀል፣ በ chaos ኦቹ መሀል ማለት ነው፣ በተበጣበጥንበት ነገር መሀል የምር አልነበረም ወይ? የተጠቀሙ ሰዎች አልነበሩም ወይ? የተበጣበጥነው ነገር እንዳለም ሆኖ፣ ያበላሸነው ነገር እንዳለ ሆኖ አንዲት የእግዚአብሔርን ቃል እውነት ያወቀ ሰው አልነበረም ወይ? እችን ነገር እዚህ ጋር ያወቅነው የሚል ሰው አልነበረም ወይ ሲባል አለ። በዜሮ ነው የጣፋው። ሲጣፋ ግን እንኳንም ተጣፋ። ሲጀመር ነጥብ ልናስቆጥር እና grade ለመስጠት አይደለም እዚህ ጋር የተቀመጥነው። እና 5 ዓመት እስቲ እንስጠው፣ there is promising future አለ አይነት ነገር ሲባል እንትን ነው፣ እዳ ነው፣ by the way እዳ ነው የሚሰጠው። እኔ እነዚህ እዳ ናቸው ለእኔ by the way። እንትን አይደለም፣ background አይደለም፣ ፎቶ አይደለም፣ ይሄ እዳ ነው። እና አለዚያ እንትን ነው የሚሆነው። ይሄ መጽሐፍ የተሸከመችው አህያ ታውቃላችሁ፣ መጽሐፍ የተሸከመችው አህያ ማለት ነው። ምንም አይጠቅማትም፣ ተሸክመዋለች፣ ግን ምንም የሚጠቅማት ነገር የለም አይነት ነገር ነው የሚሆነው። እና ይህን የላከ by the way አሁን ለምሳሌ ይሄኛውን ተመሳሳይ መጽሐፍ ይታያችኋል አይደል? ይሄን እንዲመደደው አንድ ሰው ነው የላከልኝ ሻንጣ ሞልቶ ማለት አመስግኘዋለሁ፣ ታስታውሳላችሁ። እና የሚቀርልን ዕዳ እሱ ነው መሆን ያለበት። Okay፣ የሚቀርልን ዕዳ እሱ ነው መሆን ያለበት። ለማንም ብለን ሳይሆን ያው ለአክሊላችንም ብለን በሰማይ የሚጠብቀን አለ። ምን አተረፋችሁ ተብሎ እንትን ሲባል theological conviction ኦቻችን የአእምሯችን ጥበት ውጤቶች ናቸው። By the way ያን infinite የሆነውን ነገር fathom ማድረግ ስላልቻልን or ውስን የሆነውን አካል ውስን በሆነ አእምሯችን calculation ኑን ልንፈታ ስንሄድ ነው ልዩነት የሚፈጠረው። በተለየ መንገድ ስለፈታን በተለይ ዋና ከሚባሉ ትምህርቶች አንጻር ዋናዎቹ አይሆኑ እንጂ የምንለያይበት እንትን handle ያደረግንበት መንገድ it was so unwise ማለት ነው። መጽሐፍ ቅዱስ በሚፈቅድልን ልክ አይደለም ያደረግነው። ይሄ ልካችንን፣ ego ኣችንን፣ ትዕቢታችንን ለማስተንፈስ ነበር የተጠቀምነው እና እሱ ነው እየተገነባ የመጣው። እሱን ሰው ሳይነግረን እናስተካክለዋለን። እኛ እኔ በግሌ ከጠየቃችሁኝ እንደዛ ነው። እና በተለይ እቺ 4 ቀን የእስር ቤት ቆይታና ሊጠይቁኝ የመጡ ሰዎች እንትን በጣም ብዙ ነገር ዞር ብዬ እንድመለከት አድርጎኛል። እና በጣም ወንድሜ ነህ፣ ጌታ በሚያየው ቁጭ ብዬ በደል ቆጥሬ አላውቅም። አንተን በተመለከተ ምንም ቆጥሬ አላውቅም። አይደለም አንተን የእርቃኔን ፎቶ አደባባይ ላይ የለቀቀውን ሰው ቁጭ ብዬ እንዴት ብዬ እንትን አላልኩም። አውጥቼ አውርጄ ምናምን ደቂቃ አላሳለፍኩበትም። በደልን አልቆጠርኩበትም። በደል ነው ታውቃላችሁ፣ በጣም በደል ነው። እርቃን የሰቀለልህ ጌታ እያመለክ ቤት ውስጥ በነፃነት የተቀመጥክበትን እርቃን አደባባይ ላይ አውጥቶ እርቃኑን ተመልከቱ ማለት ነውርም ነው አይደል? ከባህላችን አንጻር በጣም ነውርም ነው። እና ቁጭ ብዬ እንትን አላልኩም። መብሰልሰል የሚባል ነገር ውስጥ አልገባሁም። ምክንያቱም ወደ በደልነት እያደገ ስለሚመጣ ያንን ከዚሁ ከቅርብ አውጥቶ እዛም ወደ ላከው መጀመሪያ ወደ ማን እንደተላከ እናውቃለን። ከዛ ወደ ማን እንደደረሰ እናውቃለን። እና እዛ ግለሰብ ላይ ነው ባንክ የሚያዛችን ነው። ቁጭ ብላችሁ የምታብሰለስሉ ከሆነ በጣም አደጋ ነው። በጣም አእምሯችሁን ለማይሆን ነገር ነው ኪራይ አሳልፋችሁ የምትሰጡት።
ያ በደል rent free ነው የሚኖረው። ኪራይ ሳይከፍል ጭንቅላታችሁን እያሳመመ ይኖራል። እና ሰው ማድረግ የሚችለው ይሄንን ነው። ሰው ማድረግ የማይችለውን ነገር አይደለም የተደረገብኝ፣ or ሰው ላይ ሊሆን የማይችል ነገር አይደለም የተደረገብኝ። እና ሰው ማድረግ የሚችለውን ነገር አድርጓል። ነገር ግን ፍቅር በደልን አይቆጥርም ነው የሚለው መጽሐፍ ቅዱስ ሲናገር፣ ከቆጠራችሁ አደጋ ውስጥ ትገባላችሁ። አልቆጠርኩም፣ እግዚአብሔር ልቤን ያያል። በደል አልቆጠርኩም ቁጭ ብዬ ማንም ላይ በዚህ ልክ ክፋት ነው የተካሄደበት። ማረም አይደለም የተካሄደበት፣ ማዋረድ ነው የተካሄደበት። አውርተነዋል ብለዋል። ውሸት ነው። ማንም ያወራኝ የለም። ማንም እንዴ እኔ ደክሜ ቤት ውስጥ ተጎሳቁዬ የተቀመጥኩ ሰው አይደለሁም። እና አውርተነው ሁለት ሶስት የተባለ ማንም ያወራኝ የለም። ተዋሸብኝ ብዬ ቁጭ ብዬ በደል አልቆጠርኩም። እና ያ ራስን መልሶ የሚያም ነገር ስለሆነ፣ የሚጎዳ ነገር ስለሆነ፣ so I know ተሜ background ተደርጎ ፎቶ የተገባባቸው ቪዲዮዎች ዩቲዩብ ላይ
አማኑዬ፣ ነገሮች በተፈጠሩት ነገሮች በጣም በጣም አብዝቼ ይቅርታ ጠይቃለሁ። ደግሞ ከኔ ጋር አብረው ሲጮሁ የነበሩት አንተ ስትታሰርም እኔ የምር ደግሞ ይቅርታ አድርግልኝ ቪዲዮ አንተ ማነህ የሚል የውሸት ነው በሚል ማን ነገረ የሚል ነበር አማኒ። ከዛ በኋላ እውነት ሆኖ ሲገኝ ደግሞ live ላይ ገብቼ ልክ አንተ ስትታሰር እኔም ዘግቼ ወጥቼ ነበረ ሙሉ ለሙሉ account። ስትፈታ ነው የከፈትኩት። ቅዳሜ ዕለት ነው የከፈትኩት። እሱም ደስታዬን ነው የገለጥኩት እና ከኔ ጋር አብረው ሲያዝኑ ደስታህንም ሲካፈሉ የነበሩ ብዙ ኦርቶዶክሳውያን ወንድሞቻችን ነበሩ ከኔ ጋር። እነሱ ያንተን መፈታትን በጣም ነው ደስ ያላቸው። ደስታቸውን መግለጽ ስላለብኝ ነው። ቅድምም አማን ይሰማለዋል። ቅድምም አንድ ወንድማችን ፖል እንደተናገረው መምህር አማኒም በድጋሚ በጣም እንትን እንዳለ ነግሮኛል። ተባረክልኝ አማኒ፣ ይሄ መናገር ስላለብኝ ነው። ስለ ሁሉ ነገር ግን አንተንም አቤልንም ግርማ ኃይሌንም the whole በአንተ team ውስጥ ያሉትን ሁሉ ይቅርታ ጠይቃለሁ። ስልክህን ስደውል በተደጋጋሚ አልሰራ ስላለኝ ነው። የአቤል አቡና ስልክ ደግሞ ሙሉ ለሙሉ አልሰራልህ ስላለኝ ነው። የሁለታችሁም ስልክ
Yeah፣ ከእንትን በኋላ ሐሙስ ዕለት ተሙዬ፣ ሐሙስ ዕለት ከ8 ሰዓት በኋላ already ስልኬን ተቀብለውታል። ፖሊስ ጣቢያ መርማሪዎች እጅ ላይ ነበረ እና flight mode ላይ አስደርገው ስልኬን ሲበረብሩት ነበረ። የሚፈልጉት ነገር ነበረ። ያው አግኝተውት እንደሆነም አላውቅም። ለዛ ነው እና ያንን ሳነሳ ነው እንግዲህ አሁን በጣም የሀገር እንትን እያዩ ያለሁት ለዛ ነው። ስልክም ያልነበረው የአቤልም ያው ፍለጋ የተጀመረበት አይነት
ከሳሻችሁ ይወድቃል። ጌታ መልካም ነው አለን። እነሰሙ ቤታቸውን ከፍተው ሲጮሁ ነበር። በተለይ
Sorry፣ የሰሙን ሰሙ የሰማ ከሆነ ሰሙ፣ thank you very much፣ ሰምቻለሁ።
ታደር አልፈለገም ነበር።
እግዚአብሔር ያክብር። እሺ ተሙዬ፣ ጸጋና እንዳለ በውስጥ ስልኬን አስቀምጥልሃለሁ።
ተባረክ።
Okay፣ already ስደውልልኝ ነበር። ስለዚህ እደውልልሃለሁ። እኔም ስልኬን አስቀምጥልሃለሁ።
አለኝ። 16 ቤቱ አይደል አማን?
አዎ፣ 16 ቤት። እሺ ተባረክ ተሙዬ። Order ኡ የሆነ ሰዓት ላይ ዛባ ይመስለኛል። ዳኒ ሴና ትቀድማለች፣ right?
አይ፣ እኔ እቀድማታለሁ እንዴ።
እሺ recite እናድርግና እሺ።
Okay፣ አይ እኔ አላስረዝምም፣ አጠር ነው የማደርገው። እንግዲህ እኔ እንኳን ደስታዬን ቅዳሜ የጨረስኩት በጣም ደስ ያለኝ ቅዳሜ በጣም ስንጮህ ነበረ። በመጀመሪያ ጽድቃቸውን ከሚያወሩ group ሳይሆን ኃጢአታቸውን ከሚያወሩ ከሚናዘዙ group መገኘት ደስ ብሎኛል። ማለት ድካማቸውን ከሚናገሩ፣ ድካማቸውን በለቅሶ በሀዘን ከሚናገሩ group መገኘት በጣም ደስተኛ ነኝ። ይሄ ስለሆነ የአዲሱ ኪዳን ባህሪ ትዝ ካላችሁ ኢየሱስ ክርስቶስ ከመካከላችሁ አሳልፎ የሚሰጠኝ አለ ብሎ ሲናገር ሁሉም ይላል መጽሐፍ ቅዱስ እኔ ሆንን፣ እኔ ሆንን፣ እኔ ሆንን አሉ። ማለት ጴጥሮስ ዮሐንስ ነው አላለም። ዮሐንስ ደግሞ ይሁዳ፣ ሁሉም እኔ ሆንን ነው ደረታቸውን ያዩትና ይሄ group እንደዚህ ሲሆን ሳይ ደስ ነው ያለኝ። More እንደወደው ነው ያደረገኝ። ሌላው አንድ አጠር አድርጌ ነው አንድ ደቂቃ ሳይን ማወራው ብዙ ስለተወራ፣ ፓስተር ሳላ ቤት አንድ ነገር ትናንትና ስናገር ነበር። እሱ ነገር ደግሜ ጨርሳለሁ። ስለ ወንድሞች መጽሐፍ ቅዱስ ዮሴፍ ራእይ ካየ በኋላ ራእዩን የነገረው ለወንድሞቹ ነው። የውስጡን የነገራቸው ለወንድሞች ነው። እና ግን የሚገርማችሁ ነገር ወንድሞቹ በምላሳቸው በጣም እንደሚወዱት፣ እንደውም ትዝ ካላችሁ ማዕድ ይዞላቸው ሲሄድ ያ ባለ ራእይ መጣ። ደስ አይልም ቋንቋው? ያ ባለ ራእይ የሚለው ቋንቋ በጣም ደስ ይላል። እኔና እናንተ ቢሆን wow ብለን እኔ አንድ ነገር ይገርመኛል። Especially የጴንጤ ሰላምታ አይታችሁ ከሆነ ጴንጤ ሰላም ሲላችሁ ጭምቅ አድርጎ ጭምቅ አድርጎ ነው ወንድሜ የሚለው። እና አንድም ለሰላምታ ሁለትም ጨምቆ ለመግደል ይመስለኛል፣ እዛው ላይ ያስቀራችሁ ይመስለኛል ወንድሜ ብሎ የሚጨምቃችሁ። እና በወንድሞች መካከል ያየሁት ብዙዎች የሆነ ዜሮ ነው የምነግራችሁ ይህንን ያየሁት። እና ማኔ ግን አንዳንድ ጊዜ የምልህ ወንድሞች ሲባል አሁን ወንድሞች የምንላቸውን እንኳን ማወቅ አለብን። አሁን ያየነው ይሄን ነው። በቃ ወንድም ብዬ የምጠራውን ሰው ያየሁበት ሳምንት ነው ይሄ። Especially ይሄ ሳምንት ወንድሜ ማን ነው የሚለውን ያየሁበት ነው። እና በጣም እኔ ደግሞ እውነት እቺ 4 ቀን የድሃ ሰርግ ነው የመሰለኝ። ማለት የድሃ ሰርግ ማለት ብር የለውም ድሃ፣ ግን ባለው ደግሶ ሀብታሙን ይጠራል፣ ድሃውን ይጠራል፣ መካከለኛውን ይጠራል፣ ሁሉን ይጠራል። እና ሁሉ እንዳይቀየምኛል ድሃ። እዚህ ቲክቶክ ላይ ያየሁት ፍቅርን አየሁ፣ የድሃ ፍቅርን አየሁ። ለወንድሙ የሚያለቅስ፣ ለወንድሙ የሚተጋ real genuine የሆነ ፍቅር ነው ያየሁት። እና real ነው የምነግራችሁ። ሁሉም ቤቱን ከፍቶ ጴንጤውም መጥቶ ኦርቶዶክሱም መጥቶ አንዳንድ ሙስሊሞችም እንደሚቤት ሲገቡ አይቻሉ መጥተው ሲጮሁ ነበረ። እና ትክክለኛ genuine የሆነ real የሆነ የመስቀሉን ፍቅር አይቻለሁ። የመስቀሉን ፍቅር ወንድሜ ከኔ ይበልጣል፣ ወንድሜ እዛ ሆኖ እንዴ እኔ እዚህ ይቀመጣለሁ ብሎ። የሚገርመው ነገር እንደውም እኮ አልነበርክም አንተ። ሁሉም ቤት ዘግቶ ሀገር ዘግቶ እኮ አገልግሎት ዘግቶ መጮህ ሁሉ ይጮሃል በየቤቱ። እና በጣም በቃ ይህ ፍቅር እውነት real ይቀጥል ይበርታ። እና ይህን ስላየሁ ደስ ብሎኛል። አንተም ደግሞ በምትወደው ሕዝብ መካከል ሆነ አብሮ ለማገልገል እንደዚህ አምሮብህ መጥተሃል። እንደውም እኮ እንደውም ጨምረህ አምሮብህ መጥተህ ውጭ ሁሉ በጣም ጨምሮ የመጣ real ነው። አሁን ጠዋትም ስናገር ነበረ እና ደስ የሚል ነገር ነው ያየሁት። ተባረኩ። ሁላችሁም ወዳችኋለሁ። ከላይ ከታች ያላችሁ አላበዛም፣ ሀሳብ ይሄ ነው።
Thank you very much, brother. አስሜቴ አለ፣ ከዛ ኤፌ አለ፣ ሳሚ ንቃ፣ ሳሚ 07 ዜድ እና የጌታ መክሊት በዛ እያለ ነው የሚቀጥለው። እሺ order ኣችሁ ትቀጥላላችሁ። ቢኒያምን ቅድም መቆያ አንዴ አስሜ በጣም sorry አልነበራችሁም ቅድም ላይ እስከ 1.8K ወደ ላይ እስከ 2K 2.1K ደርሷል። እና ስገባ ቀድሜ ካመሰገንኳቸው ሰዎች መካከል የመጀመሪያው እና ቀደምቱ ያው I think እሱም እየተከታተለ ነው ያለው ቢኒያም ሽታዬ ነው። እና ጠበቃ ለማቆም በጣም ነበረ ሲሯራጥ የነበረው እና በጣም ብዙ ኦርቶዶክሳውያን በሱ በኩል ነው የመጡት። ቢኒያም ነው የላከን እያሉ ነው የመጡት። እና የአባትነት ልብ አይቼብሃለሁ። ሌሎች ባወሩብህ ልክ አይደለም፣ በተናገሩ ልክ አይደለም። እውነትን ቀድሞ በመጮህ አጥቢያ ኮከብ ሆነ አገልግለሃል። በተለይ እንደዚህ አይነት ጉዳዮች ላይ ማለት ነው። እና አባታዊ ልብን ስላሳየኝ ከልብ አመሰግናለሁ። ድጋሚ ነው እያመሰገንኩ ያለሁት። አስምቼ ይቀጥል።
እሺ አማንዬ፣ ስለ ሰጠኝ እድል እጅግ አድርጌ አመሰግናለሁ። ሶስት point ኦች ብቻ አጠር አድርጌ እናገራለሁ ከመግቢያዬ ውጪ። በቅድሚያ እንኳን እግዚአብሔር ለቤት አበቃ፣ እንኳን ተፈታ ማለት እፈልጋለሁ። በመቀጠል ይሄ ክስተት ያስረዳኝ ወይም ያስተማረኝ ነገር ቢኖር አንደኛ ሰዎችን በሰብአዊ ክብር communicate ማድረግ እና በሰብአዊ ክብር ማዋራት ምን ያክል ዋጋ እንደሚከፍል በዚህ አንተ ላይ በደረሰው ክስተት አይቻለሁ። ብዙ ሰዎች እምነት ተከታይ የሆኑ፣ እምነት የማይከተሉ፣ የእምነት ተከታይ አንድ እምነት ተከታይህም ሆነው በአንዳንድ የመጽሐፍ ቅዱስ ሀሳቦችም የማይግባቡ፣ እነዚህ ሁሉ በመታሰርህ ተጨንቀዋል፣ አስበዋል፣ እንድትፈታ ድምፅ ሆነዋል። ይህ የሚያሳየው በቲክቶክ በነበረ ቆይታ ጊዜ ጥሩ communicate ታደርግ እንደነበረ እና አሁንም ይህንን ነገር ጨምረህበት አሻሽለኸው ትሄዳለህ ብዬ አስባለሁ። ይሄን አስተምሮኛል አንደኛ። ሁለተኛ የስህተት መምህራንና የስህተት ልምምድ የሚያደርጉ ሰዎች ምን ያክል እየጨከኑ እንደመጡና ምን ያክል ከዚህ ምግባራቸው ሊያስተጓጉላቸው፣ ሰው ሊያነቃባቸው ይችላል ብለው የሚያስቡትን ሰው የቱን እንደሚችሉ ከዚህ ክስተት ተረድቻለሁ። ሰው እንደዚህ ከሆነ ቀጥሎ በሚኖርህ አገልግሎት ላይ ከፍተኛ አካላዊ ጥንቃቄ እያደረግ፣ አካላዊ ጥንቃቄ ማለት የሆነ ቦታ ሊመቱ ይችላሉ። ስለዚህ መጠንቀቅ ይኖርብሃል ብዬ አስባለሁ። እንግዲህ guard እንዳናቆምልህ guard እንቃወማለን እኛ ራሳችን። ግን I don't know እንዴት ራስ እንደምትጠብቅ ባላቅም እንደዚህ አይነት suspicion ኖች ምናምን ስታይ ምናልባት ለህግ አካላትን በማሳወቅ ሊሆን ይችላል። በተለያየ መንገድ ራስህን መጠበቅ ይኖርብሃል ብዬ አስባለሁ። አንደኛ። ሁለተኛ ከዚህ በኋላ በሚኖርህ ንግግሮች በቀኝም ይሁን በግራ አሁን መንግስትን ባለው ሀገሪቱን እየመራ ያለውን የመንግስት ፓርቲ ሊነካ የሚችሉ፣ ምክንያቱም አንተ ሃይማኖት ሰባኪ ስለሆንክ ብዬ ነው ይህን የምለው። እንደው ሳት ብሎ ሊነካ የሚችል ነገሮች ላይ ብትጠነቀቅ፣ ምክንያቱም fabricated እንዳያደርጉብህ ማለት ነው። እሱን ብታደርግ ደስ ይለኛል። ሶስተኛ እና የመጨረሻው እኛ ከእናንተ የምንማር ሰዎች፣ የምናደምጥ ሰዎች እንደዚህ አይነት ክስተት በሚፈጠር ጊዜ ስለ አንድ person ሳይሆን ስለ ወንጌሉ፣ ስለ እግዚአብሔር መንግስት፣ ስለ ቤተ ክርስቲያን ብለን በአንድነት መቆም እንዳለብን እና እውነትን ይዘው የሚሄዱ ሰዎችን ማገዝ መርዳት እንዳለብን ይሄ ክስተት አስተምሮኛል። በአንድ መቆም አለብን፣ ማገዝ አለብን፣ ራዕያቸውን ማገዝ አለብን፣ ኑሯቸውን መደገፍ አለብን። የሚሰሩትን ስራ ባለን አቅም በጸሎትም በገንዘባችንም ማገዝ አለብን ብዬ አስባለሁ። የመጨረሻው መጨረሻ ከጓደኞቼ ጋር ያወራሁትን ለአንተ ልናገር። እኔ በግሌ እድሜም ትልቅ ስለሆነ ከንግግር ውስጥ ይዘትን እንጂ tone ን አላዳምጥም። ምን ጊዜ በምን tone አወራኝ ሳይሆን ምን አወራ የሚለውን ነው ሁሌ የማየው። ሰው ቲክቶክ ላይ ከማዳምጣቸውና substance ያለው ነገር ከሚያወሩ፣ የሚናገሩት ነገር solid የሆነ የሚጨበጥ ነገር ከሚያወሩት ውስጥ አንዱ አንተ ነህ እና ይህ ከጓደኞቼ ጋር አውርቻለሁ። ወደፊት አማን ትልቅ theologian የሚሆን ሰው ነው ብዬ ከጓደኞቼ ጋር አውርቻለሁ። ያንን እጠብቃለሁ። እግዚአብሔር በረዳኝ መጠን ከእኔ የጸሎት ርዕስ ካለፍኩኝ እጸልይልሃለሁ፣ እወድሃለሁ። እግዚአብሔር ከአንተ ጋር ይሁን። ስለሰጠኝ እድል አመሰግናለሁ። ተባረክ።
Thank you አስመቲ በመልካም ቃሎች and ለ comment ኦች። I think ሰብሰብ አድርጌ reflect ባደርግ ነው የሚሻለው። ሰዓቱ በጣም እየሄደ ስላለ አሁን በእኛ 7 ሰዓት ተኩል ነው። ሀሳባችሁን ነው መስማት የፈለግኩት። ይህን በጣም ብዙዎቻችሁ ማዳላት ያለ በሚመስል መልኩ ማለት ነው። ምንድን ነው ማዳላቱ?
ሴቶች የገቡ አይደለም፣ ማስተውላችኋል። ቅድም ዜና ገብታለች። ከዛ ውጪ ሴቶች እየገቡ አይደለም እና እያዳለው አይደለም። Okay፣ እያዳለው አይደለም። አስገባችኋለሁ guest ላይ ያላችሁ ሴቶችን። በመደዳ ደግሞ እናንተን አንድ ላይ ነው ማስገባው። ረስቼ አይደለም። እሺ፣ እዚህ ጋር ያለውን ልከተል። ኤፊ አለ፣ ከዛ ሳሙኤል በላይነህ አለ። ከንቃ በኋላ ደግሞ ሳሚ 07 ትኖራለች። Precise እናርግ፣ ሰዓቱ እየሄደ ስለሆነ እኔ ደስ የሚል ፍራሽ ላይ ሊተኛ ነው አሁን አልጋ ላይ ማለት ነው። ምላስ ከምታክል ወለል ላይ ተነስቼ ማለት ነው። ኤፊ ቀጥል።
አሙዬ እንግዲህ እሺ።
ስለሚሆን ማለት ነው፣ ነውር ስለሚሆን
አይ አታወራም፣ አሙ አታወራም።
በጣም አይደለም፣
ላውራበት እኮ ላውራበት፣ እኔ ላውራበት።
አይደለም፣ እንድሰማኝ mute እያደረኩ ነው። ይህ happen ያደረጉ ነገሮች ከዛ እኔ I think በመሀል thank you ምናምን ያልኩበትን እሱን አይደለም፣ just night before በ disaster ማለት ነው። እሱን ነው የመጨረሻው ሰው ምንም ነገር ከመሆኑ በፊት ማለት ነው፣ ያ ፎቶ ከመለቀቁ በፊት like የመጨረሻውን ወሬ ያወራው ሰው ኤፊ ነው እና ምክሮቹ በጣም ታላቅ ነበሩ፣ ታላቅ ነበሩ in a sense በቃ እንደ ወንድም መምከር ያለበትን እና ሊሰጠኝ የሚችለውን ነገር፣ ሊያደርግ የሚችለውን ነገር፣ በሱ አቅም ደረጃ ያሉ ነገሮችን እንደዚህ ቢሆን እንደዚህ ቢሆን የሚል ነገር ብሎኛል። ልረሳቸው አልችልም። ምክንያቱም በጣም ቀፋፊ ምሽት ነበረ ለእኔ ያ ምሽት። ከእሱ ጋር አውርቼ ተኛው። ሌሊት 9 ሰዓት ላይ ተደወለልኝ። ያው ታውቃላችሁ እኔም በስልክ የሚበጠብጠው አቤላ ነው እና ሌሊት 9 ሰዓት ላይ ደወለ። አማን እንዳትደነግጥ፣ ምንም እንዳትሸበር፣ እንዳትፈራ፣ ያ ሰው ፎቶህን ለቋል አለኝ ማለት ነው። So ከኤፊ ቀጥሎ ያንን ነገር ያወራው የነገረኝ ከኔ ጋር ስልክ የደወለልኝ አቤላ ነው እና then የመጨረሻዋ ምሽቶች ውስጥ ከነበሩ ሰዎች መካከል አንደኛው ኤፊ ነው እና so ሊረሳ የማይችል አይነት event ነው ይሄ። እንዴት ነበር የሆነው ሲባል ልታወሩ ስትጀምሩ የሆነ አለ ተያይዞ ሊመጣ የሚችል አይነት event ነበረ ነው እና እሱን ነው ላወራ የፈለግኩት። So thank you ስለነበርክ ለማንኛውም ቀድመ እሱን ለማለት ነው እንጂ ያኛውን ለማንሳት አይደለም። ቀጥለው።
እሺ አማንዬ፣ ያው መጀመሪያ እንኳን ለቤት አበቃ እሱ ነው የምለው። ሁለተኛ እኔ ሀገር ቤት ሄደህ ታሰር ታሰር እያለኝ ነው የፊትን ወሳኝ እንደዛ እያሰኘኝ ነው በነገራችን ላይ። እና በዚህ ሰዓት እኔን የምትከሱ ሰዎች ካላችሁ እንደ ውለታ ይቆጠርላችኋል። ገብቼ እዛ ለመቆየት ፈቃደኛ ነኝ። አሙዬ ያው እንግዲህ መሆን የነበረበት አይደለም። You not deserve፣ ያንን deserve አታደርግም አንተ፣ ግን ሆኗል። ግን it's fine በቃ የእግዚአብሔር ታስታውሳለህ ዮሴፍ እናንተ አይደለም እግዚአብሔር ነው የላካችሁኝ ይላል። ጭራሽ ሸጡን እንደ መላክ ነው የቆጠረው እና እግዚአብሔር ስራ ይኖረዋል። ምናልባት እዛ ጠዋትም ሲያወራ ስለነበር አራትም አምስትም ሰው whatever ሰምቶ ከሆነ ምናልባት ያ mission ይሆናል። በቃ እግዚአብሔር ወደዛ ልኮ ሊሆን ይችላል። እንደዛ ነው የምናስበው እንደ መንፈሳዊ ሰው ማለት ነው። ሌሎች ደግሞ ሀሳቦች በዚህ ይህም ብቻ ብዬ ነው። አንዳንድ ጊዜ like እንዳንተ አይነት እንደኔ በጌታ ቤት ያደግን ልጆች ከሌሎቹ ሌሎቹ የበለጠ advantage አላቸው። ለምንድን ነው እኛ የምናድገው በጌታ ቤት ስለሆነ ጥፋታችን እየታየ ነው የምናድገው። Okay፣ ሌላው ጥፋቱን ጨርሶ ነው የሚመጣው። እዛ አጥፍቶ ጨርሶ ምናምን ይመጣል እና አዲስ ፋይል ይዞ ነው የሚመጣው። ልክ እንደ አበሻ ስደት ማለት ነው። አሁን አበሻ ስደት ታሪኩ የሆነ ነገር ለመግዛት ምናምን ሲፈልግ፣ ቤት ለመግዛት እዚህ ሀገር የሆነ ነገር ለመግዛት ስትፈልግ በጣም advantage ይኖርሃል። ለምን? ታሪክ ንጹህ ነው። ለምን እዛ አይደል ጨርሰህ የመጣው ሀገር ቤት ምንህንም ምንህንም ጣጣን ጨርሰህ ነው የመጣው። ስለዚህ check ስትደረግ criminal record የለብህም፣ ይሄ የለብህም፣ ይሄ የለብህም፣ ንጹህ ነህ። ንጹህ ሆነህ ግን አይደለም፣ እዛ ጨርሰህ ስለመጣ ነው ሀገር ተሰደ I mean ጨርሰህ ስለተሰደድክ ነው። ስለዚህ በጌታ ቤት የሚያድጉ ልጆች ብዙ ጊዜ እንደዛ ነው። ጥፋታቸው በሰው ፊት ሁል እየታዩ ስለሚያጠፉ ነው እንጂ ሌላው ጨርሶ ስለመጣ ነው እንጂ አጥፍቶ አይደለም። እና ልጅ እያለን ሁላችንም እናጠፋለን፣ ስናድግ ደግሞ እንዳዋቂ። እና ሁልጊዜም እንደምልህ አንተ አሙዬ በጣም አቅም ያለ ልጅ ነህ። በጣም ማንበብ የምትወድ ልጅ ነህ። ትምህርት ቤት ገና እያለህ ነው ይህንን አቅም ያሳየው እና ወደፊት ከአንተ ብዙ expect አደርጋለሁ። ሁልጊዜ ለአንተም እንደምልህ personally እንግዲህ officially አደባባይ ላይ እንደምለው ስጣላ ሁሉ በፊት አርማንን እየተጣላ ሁሉ የምናገረው ይሄ ልጅ ለወደፊት ቤተክርስቲያን በጣም ተስፋ እንትን የምልበት ልጅ ነው እያልኩ ነው የማወራው እና እሱን እናወራ ነበር የሆነ ጊዜ አንስተ ነው ማለት ነው። እና አሙዬ እንደዛ ነው እኔ expect ማድረገው። በጣም ብዙ ነገር expect አደርጋለሁ ከአንተ ወደፊት። እግዚአብሔርም ደግሞ ይረዳሃል። ያንን ደግሞ አይተናል ፍሬውም ገና ከጅምሩ ማለት ነው። እና እወድሃለሁ አሙዬ። እንግዲህ ካቆምክበት ነው ያው የምትቀጥለው አገልግሎትን ማለት ነው። ጌታ ኢየሱስ ዘመንን ይባርክ። ሌሎቻችሁ ደግሞ መልእክት ማስተላልፈው ሌሎቻችሁ at least የኛ ወዳጆች ከኛ ጋር አብራችሁ ያላችሁ የምታገለግሉ የምትማሩ at least እንትን ፍጠሩ። እሺ አሁን በቃ ወደ አንድ የሚያደርገንን ሰላም የሚያመጣ ፍቅር የሚያመጣ እንደዛ አድርጉ። በቃ ምንም እንዳለ ፍቅር የበደልን እዛ አይቆጥርም ነው የሚለው እና ሳንቆጥር የሆነ በቃ አንድ ሊያደርገን የሚችል ሊያሰባስበን የሚችል ነገር እንደዛ ስንሆን ስለሆነ አቅም የምናደርገው እሱን celebrate እናደርግ። በቃ የሚለያየውን ነገር ሳይሆን አንድ የሚያደርገንን ያጠፋ ነው ሁሉም ተሸንፎ ያጠፋውን አጥፍቻለሁ እኔ ትክክል አልነበርኩም እያለ እንደዛ ራሱን በዛ ለእግዚአብሔርም እንግዲህ ለሚያገለግለውም ሕዝብ አስገዝቶ በመሸነፍ ወደ ለህብረቱ የተወሰነ የተወሰነ አንዱ ego ኣችን፣ አንዱ ትዕቢት፣ አንዱ የሆነ ነገር ብንጥል ያንን ነገር ማምጣት እንችላለን ብዬ አምናለሁ እና እሱን ነገር እንድናደርግ ነው የምፈልገው። አሙዬ እወድሃለሁ በጣም። እንኳን ጌታ ረዳህ። ደግሞ ገና ደግሞ ብዙ መንገድ የምትሄድ ሰው ነህ። ያንን ተስፋ አደርጋለሁ። ተባረክ። ጌታ ኢየሱስ ይባርክ። ሪፖርት ግን ያው አቅርበህ እንደሆነ አላውቅም። ስንት ሰው ዳነ፣ ስንት ሰው ጌታን ተቀበለ፣ ሪፖርት አቅርበህ ከሆነ አላውቅም። ግን እኔ እጠብቃለሁ የሆነ ነገር። ተባረክ።
አልነበርክም እና በሰማይ ላይ የበትን አንድ ነፍስ ወደ ጌታ መጥቷል። ነገ ላይ እዛው ነው ያለው ሆነ ማለት ነው። ሪፖርት አቅርቤያለሁ። እሺ፣ thank you ወይፋይ ለመልካም ቃሎች እና just ስለተናገርካቸው እንትኖች። አረሳቸውም። ሲጀመር ያው ቪዲዮ ስላለ download አድርጌ ይዘዋለሁ። የዛሬውን እንትን ለ post ኦም አይደለም አልቃሻነቴ እየበዛ ስለመጣ ማለት ነው። Okay, step ላይ እዚህ ጋር ሳሙኤል በላይነህ ንቃ። እንትን እያደረግን እንምጣ፣ በጣም precise እያደረግን እንምጣ። አሁን ቀጥሎ የሚገቡ እስረኞች እንዳለ ሴቶች ናቸው የሚሆኑት። አልገቡም እስካሁን እና ያው ተረኛ ግባ ይባላል እስር ቤት እና ተረኞች ይገባሉ። ሳሜ ቀጥል ቀጥል።
አማኔ congratulations ማለት ፈልጋለሁ። እንኳን ጌታ ለቤት አበቃ። እንኳን ጌታ ጠላት ካቀደው ካሰበው ሁሉ ጣልቃ ገብቶ እኛ ከምናየው ሁኔታ ብቻ ሳይሆን ከተሰወረም ነገር ደግሞ እግዚአብሔር ከልሎህ ለቤትህ እንኳን አበቃ። የሰሞኑን situation ጉዳይ ላይ በጣም emotional ላለመሆን ከራሴ ጋር እየታገልኩ ምናምን ምንድን ነው ማለት ያለብኝ ብዬ በጣም ከራሴ ጋር እየተሟገትኩ ዛሬ ነው actually live ረጅም ሰዓት ገብቼ ሳውራ የነበረው በዚህ ጉዳይ ላይ። እና I don't know ምናልባት ሰምተኸው ከሆነ። ከዛ ውጭ ግን የ post ያደረግኩት ነገር ነበረ። ምክንያቱም it was not fair, it was not fair። አንደኛ የኢየሱስ መንፈስ አይደለም፣ የኢየሱስ ልብም አይደለም። እና አንድ እህት ሰኒ እኔ ቤት ገብታ የተናገረችው ነገር በጣም ገዢ ነበረ። በጣም በቃ መጨረሻ አካባቢ ነው የገባችው። የአማንን እርቃን በለጠፉ ሰዎች የአማን እርቃን ሳይሆን የታየው የለጣፊዎቹ እርቃን ነው የታየው አለች። እና እኔ እንደዛ ነው የታየኝ። በቃ መንፈሳዊ እርቃንነት ነው የታየኝ። እና ደግሞ እያልኩ ነበር በእርግጠኝነት አማን ሲወጣና ሲለቀቅ ምህረት ያደርጋል። በእርግጠኝነት በዚህ ይበልጣቸዋል እያልኩ ነበር። አማንን for that matter በጣም close ሆኜ አላያውቀውም። በአካል የተገናኘ ነው አንድ ቀን ሁለት ቀን ነው። ከዛ ውጭ እዚህ ከመጣው ገና 5-6 ወር ቢሆነኝ ነው እዚህ platform ላይ። Theologically የምንስማማባቸውም የማንስማማባቸውም ሁኔታዎች አሉ። Even በቅርብ በዚህ unfollow ተደራርገን ነበር። ሌላ ምንም ያገናኘን ነገር የለም። ግን ከአማን ጎን ለመቆም እኔ ሰው መሆን ይበቃኛል። አይደለም ዳግም መወለድና የክርስቶስ መሆን፣ አይደለም በክርስቶስ ወንድሜ የሆነን ሰው ማለት ነው። ሰው መሆን ይበቃኛል። ይሄ የሚያሳጣኝ ነገር ካለ ምንም ነገር አጣለሁ። ይሄ lose የማደርግበት ነገር ካለ በዚህ የተነሳ ምንም ነገር lose አደርጋለሁ። ደግሞ ጥሪ ማቅረብ ያለው አሁንም ይሄን አቅርቤ ልጨርስ። ወንድማችን አማን ላይ ያደረጋችሁት ነገር ወንድማችን አማን ላይ ብቻ አይደለም የሆነው፣ እኔ ላይ ነው የሆነው፣ የክርስቶስ ቤተክርስቲያን ላይ ነው የሆነው፣ ወንጌል ላይ ነው የሆነው። So በአደባባይ ለሰራችሁት ስራ በአደባባይ ይቅርታ እንድትሉ እንደ ታናሽ ወንድም እጠይቃችኋለሁ። እንደ ታናሽ ወንድም፣ ምክንያቱም እታች ያሉ እኛን የሚሰሙ respect አድርገው የሚያደምጡን ብዙ ሰዎች አሉ። ብዙ ግራ የተጋቡ ሰዎች አሉ። ቅዳሜ ስሰማ ዜናውን ወደ ዘላለም መንግስቱ ጋሽ ዘሌ መጽሐፍ ምረቃ እየሄድኩ ነበር። መፈታትን ስሰማ እንዴት emotional ሆኜ መንገድ ላይ ቪዲዮ ከፍቼ እንደገባው እንግዲህ እነ ቤካ ቤት ያያችሁ ሰዎች አይታችኋል። እውነተኛ መንፈስ ማለት፣ እውነተኛ የክርስቶስ ልብ ማለት ከተበደለ ጋር መቆም፣ ከታመመ ጋር መታመም ነው። ይሄንን እንደ ጎራ የምታዩት ከሆነ እዩት። ግን ይሄ የወንጌል ባህሪ ነው። ዛሬም ነገም አማን በዚህ ሰሞን በደረሰበት ነገር ከአማን ጎን እዚህ አማን እንዲሰማኝ አይደለም፣ አማን እንዲቀበለኝ አይደለም፣ አማን ጋር ትኩረት ለማግኘት እናንተም ፊት በጣም ጥሩ ሰው ለመሆን አይደለም። ዳግመኛ የተወለድኩበት መንፈስና ዳግመኛ የተወለድኩበት ይሄ ዘር አዲሱ ፍጥረት ባህሪው እንደዚህ ስለሆነ ነው። What would Jesus do? የምናደርጋቸውን ነገሮች ከማድረጋችን በፊት እንዲህ ብለን እንጠይቅ። ኢየሱስ ቢሆን ምን ያደርግ ነበር? Okay፣ ቅድም ፖል ተናግሯል። ነገ የሳሙኤል በላይነህ ፎቶ ልታገኙ ይችላላችሁ። ተነገ ወዲያ የማንንም ሰው ልታገኙ ይችላላችሁ። በዚህ መንገድ ነው እኔም ብሆን የምደረገው ማለት ነው። ኢየሱስ ቢሆን ግን እንደዚህ ያደርገው ነበር ወይ? So far የምለው ይሄንን ነው። አማንዬ አሁንም በድጋሚ እንኳን ደስ አለህ። ተባረክ። እደውልልሃለሁ ወንድሜ። Thank you.
Thank you። እሺ ሳሚ፣ ያልከውን I think ከማረም sense ሳይሆን በጌታ ፊት ነው ምልህ። ያው ስለጨረስኩ ነው ያወረድኩት፣ ትረዳኛለህ። ይሄ የሆነ ነገር ለማሳመር ምናምን ሳይሆን አልቆጠርኩባቸውም በደል and ይቅርታ እስካላሉኝ ድረስ የሚያመኝ አይነት እንትን የለም ውስጤ ላይ። ማለት ይቅርታ የሚል ድምፅ ካፋቸው ስሰማ የሚታሽ ስብራት የለኝም አሁን ላይ፣ ወይ ተሰብሬ መታሸት የማይችል ከዛ እነሱ ይቅርታ ሲጠይቁ የሚታሽ አይነት ስብራት አይደለም ያለኝ። የለኝም ስብራት ነው የምላችሁ፣ የለኝም። ቁጭ ብዬ አሳይሃለሁ ብዬ የቋጠርኩት ነገር የለም። እንተያያለን ብዬ የቋጠርኩት ነገር የለም። ስሜታዊ ሁኜ እንደ ልጅ ያወሯቸው ነገሮች አሉ። እንተያያለን ምናምን ምናምን የተባባልነው አለ። ከዚህ በፊትም ብዬ አውቃለሁ ምናምን። የሆነ ያን ነገር ለመተግበር የሆነ መንገድ ሲሄድ አታገኙኝም። እኔ ከወንድም ጋር ወይም ወደ ጎን የምሮጠው የተሰጠኝ የመክሊት ሩጫ የለኝም። እኔ ከፊታችን የተቀመጠውን ያንን ሩጫ በእምነት እንሩጥ የሚል ነው ያለው እንጂ ወደ ጎን ከእገሌ ጋር ያለኝን ሽኩቻ እሱን እያየው የምሮጥበት race አልተሰጠኝም። እኔ የሩጫ መስመር አልተሰጠኝም። So literally ምንም ነው የማይለወጠው ይቅርታ ቢጠይቁ። ግን አሁን እነሱ ያሉበት መንፈስ የይቅርታ አስጠያቂ ኮሚቴ አባላት አይነት መንፈስ ውስጥ ነው ያሉት።
ሆኗልና አይደለም sense ኡ፣ ወይም የወጣውን ነገር መቀየር አይችሉም ምናምን አይደለም sense ኡ። እኔ አልያዝኩትም። በጌታ ፊት ነው የምላችሁ። And መንፈስ ቅዱስ ውስጤ እየመሰከረ ምንም guile የሌለበት፣ ምንም ማስመሰል የሌለበትን ነገር ነው የምነግራችሁ። ምንም የስብራት ቂም የለኝም በሁለቱ ግለሰቦች ላይ ማለት ነው። Live በገቡ ቀን እንደዛ ሌላም ፉከራ ሲያቀርቡ በነበሩ ግለሰቦች ላይ የለብኝም። ደግሞ በተመሳሳይ issue ቢመጡ ነው የምላችሁ። በተመሳሳይ issue ሌላ ቢመጣ እንኳን የለብኝም ነው የምላችሁ። ምንም የአእምሮ ልህቀት፣ ተሽሎ መገኘት or ምናምን ምናምን sense አይደለም። Okay በቃ ይሄ የኔ ስሪት ነው። ምንም ማድረግ አልችልም። ሲገባኝ ክርስትና የገባኝ እንደዛ ነው። በቃ ምንም ማድረግ የማትችሉት ነገር አለ። የገባኝ እንደዛ ነው። መቀየር አልችልም። So የምትማሩት ነገር አለ ይላል ምሳሌ መጽሐፍ ላይ አይደለም። ይሄ የወንድም በደል ወይም ወንድም ሲሰብራችሁ is different። ጥቅሱን ቃል በቃል ለማለት እየሞከርኩ ነው እና የወንድም ክህደት ያማል። ወንድም የሆነ ነገር ስታደርጉ በጣም painful ነው። Penetrate የማድረግ አቅም አለው። ግን ቁጭ ብላችሁ ማቡካት ከጀመራችሁ እሱ አደገኛ ነው በጣም። በቃ ማልቀስ ካለባችሁ ታለቅሳላችሁ። ጌታ ሆይ ምን አድርጌ ነው ማለት ካለባችሁ፣ ከእግዚአብሔር ጋር ማውራት ካለባችሁ ታወራላችሁ እንጂ ቁጭ ብላችሁ የምታማስሉ ከሆነ የምትጎዱት እናንተ ናችሁ። So አሁንም ደግመዋለሁ፣ መጥተው ሰብሰብ ብሎ አማን ይቅርታ ቢሉኝ እንኳን still now በዛ ይቅርታ የሚታሽ ስብራት የለኝም። እኔ ተጠግኛለሁ። በደልንም አልቆጥርባችሁም፣ አልቆጠርባችሁም። ያው ለራሴው ጤንነት ስልም ጭምር ማለት ነው። ይሄ የኔ ስሪት ነው እና የገባኝ ክርስትና ነው። So yeah በዛው ነው የምቀጥለው። ወደ ጎን እንግዲህ ከእናንተ ጋር ስተዋኮስ አሁን የምዘልቅበት አይነት እንትን አይደለም ያለኝ። በ4 ቀን ውስጥም የደረስኩበት መረዳት እሱ አይደለም። ንቃይ thank you። እንደ ሌሎቹ just እያሳጠራችሁ ሳሚ አሪፍ አድርጓልና by the way የመጨረሻው ስልክ ያንተ ነው። በቃ ስልኬን ሳስረክብ ንቃ የሚለው እያየው ነበር። ልመልስ ስል አይቻልም አሉ። ቀጥል።
እሺ አማኒ፣ ደስ ብሎኛል በመፈታትህ ከእስር። እግዚአብሔር አምላክ እንኳን ረዳህ ለማለት መጥቻለሁ። እውነት ለመናገር የመጀመሪያም ጊዜ አዝኜ ነበረ። የሆነብህን ነገር ስሰማም አዝኜ ነበር። ዛሬ ግን በጣም ደስ ብሎኛል። የእውነት ለምን ደስ አለኝ መሰለህ? በመታሰር አንድ ነፍስ ወደ እግዚአብሔር መንግስት መምጣት ከቻለ አንተ ትርፋማ ነህ፣ አትርፈህ ወጥተሃል። ከምንም በላይ ደስ ብሎኛል። የእውነት እንትን እንዳይሆንብኝና ቆየ በቆየ ኖሮ እንድል እንዳታደርገኝና አንድ ሁለት ሶስት ነፍስም ጨምረ ለመውጣት ግን እግዚአብሔር አምላክ ክብሩን ይውሰድ ስለ ሁሉ ነገር። ሌላው ግን አሁን አንድ በጣም ትልቅ ትምህርት እየተማርኩ ነው። የክርስቶስን ልብ እያየሁብህ ነው። በደልን እኔ እንደውም expect ያደረኩት በቃ ይቅርታ ምናምን አደርጋለሁ ምናምን የሚለውን ነገር ነበር። ግን በደልን አልቆጠርኩም ስትለኝ እግዚአብሔር ይባረክ፣ በቃ እግዚአብሔር ይባረክ። የክርስቶስን ልብ አየሁኝ። ይሄ ነው የሚያምረው። ክርስትናም እንደዚህ ነው። ስለ ሁሉ የእግዚአብሔር ስም የተባረከ ይሁን። በቃ ይህንን ማለት እፈልጋለሁ። የእውነት የእግዚአብሔር ስም የተባረከ ይሁን። አንተ ላይ ስለሚገለጠው ይሄ የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ እግዚአብሔርን ማመስገን እፈልጋለሁ እና በሁሉ ነገር ደስ ብሎኛል። በቃ ደግሞ more ደስታዬን አበዛው። አሁን ክብሩን እግዚአብሔር ይውሰድ። በጣም ወድሃለሁ፣ በጣም አከብርሃለሁ ወንድሜ። ኑርልኝ፣ ለምልምልኝ፣ ድመቅ። ይህንን ነው የምለው። ጸጋ ይብዛል። Thank you።
አሜን። ጸጋና ሰላም ይብዛል ለአንተም። Yeah በኋላ reflect እናደርጋለን ከመጀመሪያው ጋር አያይዘን። ዶክተር መቀጠል ትችላለህ።
ሰላም እና ጸጋ ይብዛላችሁ ወገኖች፣ እንዴት ናችሁ? አማንዬ እንኳን ደስ አለህ።
አሜን።
እንኳን እግዚአብሔር ከቤተሰቦች ጋር ከወዳጆች ጋር ቀላቀለ። አስቸጋሪ ጊዜ ነው ያሳለፍከው። ምናልባት ሁላችንም ሁላችንም እንደ አብረን እንደሰራን ሰዎች ከኔ ጋር ጥቂት ጊዜም ቢሆን በደረሰብህ ነገር በጣም አዝኛለሁ። በእኛ በወንጌላውያን መካከል ሊሆን የማይገባ ነገር ሆኗል። እኔ እግዚአብሔር deep የሆነ ፈውስ እንዲያደርግልህ ነው የምጸልየው። Already ሆኖ ከሆነ እግዚአብሔርን ስለዛ አመሰግናለሁ። ሁልጊዜ እንደምነግርህ በአንተ ውስጥ ብዙ ነገር አለ። ከእድሜህም የተነሳ፣ young ከመሆን የተነሳ በውስጥ የተቀመጠውን ጸጋ አንዳንድ ጊዜ መሸከም የማትችልበት ደረጃ ሁሉ ልትሆን ትችላለህ። ግን አማን ብዙ ኃላፊነት አለብህ። እግዚአብሔር በአንተ ሊሰራ ያለውን ነገር seriously consider አድርገህ unifying figure እንድትሆን ነው የምመክርህ። Unifying figure እንድትሆን። ሰዎች የአማንና የኤርሚያስ ወዳጅ መሆን እንዴት ትችላለህ ብለው ይሉኛል እና ስምም አውጥተውልኛል። ክርስቶስ ሰምራ የሚል ማለት ነው። እኔ ስቄ ነው የማልፈው ጥሩ ጥሩ ስሞች ሳገኝ። በክርስቶስ ኢየሱስ የአንድ አባት ልጆች ነን። ስለዚህ የአንድ አባት ልጆች እስከሆን ድረስ እንጣላለን፣ እንጋጫለን፣ ብዙ ነገር እንባባላለን። Ultimately ግን በጓዳችን መነጋገር፣ መወቃቀስ፣ መለቃቀስ፣ ከዛ በኋላ ደግሞ መተቃቀፍ ግዴታችን ነው። ግድ ይሄ ምንም በቃ አማራጭ ያለው ነገር አይደለም። ሁሉ ነገር ገበያ ላይ አይደረግም። አንዳንድ ሰው ገበያ ላይ የሚችል ሰው አለ publicly። እኔ ደግሞ አማንዬ እንደምታውቀው public ላይ አይደለም አድርገው። አሁንም የምለው ለወገኖች በሙሉ የምለው animosity ን አስወግዱ። አማን ከእስር ቤት ወጥቶ አማን በህዝብ ፊት የደረሰበትን humiliation አሳልፎ የምህረት ልብ ሲያሳይ፣ ሌሎቻችን የአማን ወዳጆች ግን ሰይፋችንን አልመለስንም። አሁን ወደ ሰገባችን አልመለስንም። አደራ የምላችሁ ምናልባት አማንዬ ከመጨረሻዎቹ የ live ምገባባቸው ጊዜያቶች ውስጥ አንዱ ሊሆን ይችላል ይሄ። እኔ ብዙ ተሰድቤ፣ ብዙ ነገር ተብዬ፣ ብዙ ተንጓጥቼ መልስ አልሰጥም። ለምን? በእኛ ላይ መልስ ስጡ የተባለው በእኛ ስላለው ተስፋ ነው። በእናንተ ስላለው ተስፋ ነው መልስ ስጡ የተባልነው። ስለዚህ እኔ የምለምነው፣ ሁሉንም ሰው የምለምነው በአማን ላይ ያያችሁትን የምህረት ልብ ያዙ። ክፉ ቃልን አስወግዱ ከአንደበታችሁ። ሻውልን ብትሰድቡት፣ አየለን ብትሰድቡ፣ ከበደን ብትሰድቡ ለእግዚአብሔር መንግስት ምንም አትጨምሩ። ወንጌል ተዋርዶ ሰንብቷል። ዛሬ አንድ እህት የጻፈችልኝ ነገር፣ ጌታን ተቀበልኩ ብላ live የነገረችኝ ልጅ ዛሬ በእናንተ ምክንያት አለችኝ እየተማርኩት የነበረውን ትምህርት አቆምኩት አለችኝ። አሁን ምናልባት ከ2 ሰዓት በኋላ በፊት ነው የጻፈችልኝ። ሙስሊም የነበረች እህት ለአንድ ወንድማችን ምን አለችው? በቃ ልሄድ ነው አለች። ምንድን ነው የማደርገው እዚህ? እኛ ጓዳችን ገብተን እንወያይ፣ እንላቀስ፣ እንነጋገር። ከባድ ነው ይህንን ማድረግ። አማንዬ አድርገን አይተነዋል። እንዴት ከባድ እንደሆነ አውቃለሁ። I'm not naive፣ ግን አማራጩ እሱ ነው። የሚሻለው መንገድ እሱ ነው። አንድ የመጨረሻ ነገር ተናግሬ ልጨርስ። አንድ ቄስ በደርግ ጊዜ ልጆች ሆነን ያሉትን፣ ሴትየዋ ተለቅ ያለ ባል ነው ያላትና ሰውየው ተለቅ ያለ ሚስት አለችው እና ሽበትና ቡራቡሬ ሆኗል። ምንድነው የሚባለው? ገብስማ ሆኗል። እና ውሽማ ነበረችው፣ ወጣት ውሽማ ነበረችው እና አሮጊቷ ተለቅ ያለችው አውቃለች እና ጥቁር ጥቁሩን ትነቅል ነበር። እሱ ማታ ቤት ሲመጣ ሽማግሌ መስሏት ያችኛው አንድ ትተው ያችኛዋ ደግሞ ወጣት እንዲሆንላት ነጭ ነጩን ትነቅል ነበር እና ሰውየው መጨረሻ ላይ መላጣ ሆነ አሉ። ስለዚህ አንደኛው ነጩን አንደኛው ጥቁሩን ሲነቅል የወንጌል አገልግሎት ባዶ እንዳይሆን፣ እንዳንጠፋፋ፣ እርስ በርሳችን እንዳንጠፋፋ፣ የበጎች መባላት እንዳይሆን አማንዬ you have very serious responsibility እና ብዙ ነገራችንን በውስጥ እናደርጋለን። ተባረክልኝ። እንኳን እግዚአብሔር ረዳ።
Thank you ዶክተር። As always እንግዲህ በውስጥም እንደምናወራው specifically ም በምን አይነት context እየተወራ እንዳለ ምናልባት 1100 ሰዎች እናንተ ማታውቁትን የማውቀው አይነት context አለ። More of እናንተ የ public ኩን context ነው የምታውቁትና የ public ኩን እንደ public judge ማድረጉ እንትን የጠበቀ ነው፣ መብትም አካሄድም የጠበቀ ነው። እና እነዚህ ነገሮች ሁሉ ከመሆናቸው በፊት በውስጥ አውርቶኝ ያውቃል። ያው ይሄ ትታችሁ የማትተውትን አይነት ርዕስ የሚሰጡ ሰዎች በጣም የ dragging የሆኑ force ኦች ማለት ነው። ጎታች ኃይል ማለት ነው፣ ወደኋላ የሚያስቀር አለ። ትረሳላችሁ አንዳንዴ እንደ ሰው ደግሞ እኔ ሰው በየትኛውም አይነት context ውስጥ ሆኖ ያውራ። ቅድም ማን ነበረ? I think አስሚቲ ነው ያለው። እኔ የሰው tone ማዳመጥ ትቻለሁ፣ የሚያወራውን ነገር ነው የምሰማው የሚል አይነት ነገር እኔ ላይ የሚቀርበው comment I think አስሚቲን ብዙ የሚያሳስበው አይነት አይደለም ማለት ነው። ቅድም ከተናገረው tone ኡ ምናምን ሲባል ጉዳይ አይደለም፣ tone ኡ የተገጣጠመው statement ነው፣ እድሜ ነው መሰለኝ አለ ቅድም ሰምታችሁ ከሆነ። እና I know context comment ላይ የምታወሩ ሰዎች against እያደረኳቸው አይደለም፣ context ኡን የማውቀዋለሁ። ግን እመኑኝ በዚህ መልክ አይደለም አሁን ሚዲያ ላይ ያለው እንትን በዚህ መልክ አይቀጥልም። በዚህ መልክ አይደለም የሚቀጥለው። በቃ አንዱ የእገሌ ቡድን ይሁን or የእገሌ ትንፋሽ ይተንፍስ or ንግግሩን በዚህ መልክ ያስኪድ የሚል አይነት ጫና ማንም ማንም ላይ በዛ መልክ ማሳደር አይችልም። ነገር ግን clear ናቸው፣ ብዙ ነገሮች በጣም clear ናቸው። Avoid ሊደረጉ የሚችሉ damage ኦች ናቸው በብዛት happen እያደረጉ ያሉት እዚህ ሚዲያ ላይ። የእኛ ቤቱ መንፈስም እዛ ቤትም እየገባ ነው ያለው። የእነሱ more አስተምሮ ጉዳይ ነው እየገባ ያለው እና ከእኛ ተማሩ ነው ምላችሁ ኦርቶዶክሳውያን። እናንተ ቤት የመጣ እንትን አለ፣ የ avalanche አይነት ነገር አለ፣ ማዕበል እየመጣ ነው ያለው። ከእኛ ተማሩ። Easily ማስተካከል የምትችሉ ከሆነ ቶሎ ብላችሁ ተገናኝታችሁ ማስተካከል ሞክሩ። በመሀል ክፋት የተጠናወታቸው ሳይሆን ራሱን ክፋት የሆኑ ሰዎች እኛ መካከል እንደተነሱት አይነት ነገር ሊነሳ ይችላል እና ያው ጎረቤት ቤት ሲቃጠል ለእኔ ብለህ ነው። ቆርቆሮ ታውቃላችሁ፣ ብዙ ጊዜ ቆርቆሮ ጋር ነው ጥንቃቄ የሚደረገው። ሲቀልጥና ቆርቆሮ ታውቃላችሁ ይፈናጠራል እሳት ሲይዝና ተፈናጥሮ ሄዶ ሌላኛው ቆርቆሮ ላይ ካረፈ ያንን እያቀለጠ ማንደድ ይጀምራል አይነት ነገር። ጎረቤት ለጎረቤት ስለሆነ ከኛ ተማሩ። ይህንን ጥሪ ዓመተ ምሕረቱ እንዴት ማስታወስ እንዳለብኝ አላውቅም። ኦርቶዶክስ ተሐድሶዎች የወጡ ሰሞን አካባቢ ላይ ምናልባት ዶክተር የምታስታውስ ከሆነ friend ከነበረን የዛኔ አትምጡ እኛ ጋር ከእኛ ጋር እንዳትቀላቀሉ የሚል ጽሑፍ ጽፌ ነበር። በጣም ብዙ ሰው የተቃወመኝ አይነት ጽሑፍ ማለት ነው። አትነካኩ ከእኛ ጋር፣ ምክንያቱም እኛ ታመናል። መታመማችንን ደግሞ approve ማድረግ አንፈልግም እና ልምምዱን ምኑን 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 ባያችሁበት ይሄ ነው ብላችሁ በቃ dive እንዳትገቡ፣ ተረጋጉ። ከኛ ጋር relate የምታደርጉበትን መንገድ በደንብ እዩ፣ check አድርጉ የሚል አይነት ነገር ጽፌ ነበር እና ያው እኛም አቀባበል ላይ የዋዛ አይደለንም።
ተቀበልን፣ እንዲሁ አንድ ላይ መጣ ደግሞ አደጋ አለ እንደምታውቁት አይነት ነገር ማለት ነው። እና social media ላይ ያንን አይነት approach አይሆንም። በቃ አሁን ወዳጅም ጠላትም ማወቅ ያለበትን ነገር አውቋል። ሰው መሆን ብቻ በቂ የሆኑባቸው topic ኦች ተለይቶ ታውቋል። ምንም ሃይማኖት ሳያስፈልግ፣ ምንም ግብረ ገባዊነት ሳያስፈልግ ማለት ነው። እና ያ እንግዲህ ለመልካም ነው ብለን እንለፍ። በእኔ በኩል የተመከርኳቸውን ነገሮች፣ በእኔ በኩል ታላላቆች የነገሩኝን ነገሮች በማስተዋል እና እግዚአብሔር በረዳኝ መጠን እኔ ራሴ ማድረግ ይጠበቅብኛል። እንግዲህ ወልደው ሊያደርሱኝ የሚችሉ ሰዎች አንታረምም የሚሉ ከሆነ እኔ ከእነሱ ጋር የመፎካከር ራዕይ፣ ግብና እሴት የለኝም፣ እኔ የለኝም። ወደ ጎን ከእነሱ ጋር የመፎካከር እንትን የለኝም። ጥሪዬም እሱ አይደለም። እንደ ቁጭ ብዬ ለዛ ነገር መልስ እየሰጠው እድሜን መፍጀትም አልፈልግም አይነት ነገር ስራ አለኝ ብዬ ነው የማስበው እዚህ ሚዲያ ላይም ቢሆን። So እንዳልኳችሁ ነው ቅድም፣ የፈሰሰ ውሃ አይታፈስም or ሌላም ሌላም ድጋሚ ሊፈጠሩ ማይችሉ ነገሮች ማለት ነው። Already የተፈጠሩ ያ ሆኗልና ብዬ በቂም ጥላቻ የተቀመጥኩ ሰው አይደለሁም። ቅድም እንዳልኳችሁ እደግመዋለሁ ያንን statement ደጋግሜ ስላልኩ አፌ ላይ አለ። የእናንተ ይቅርታ የሚያክመው ስብራት የለኝም። ጨርሼዋለሁ። እኔ closure ኡን ከእግዚአብሔር ጋር ጨርሼዋለሁ። እስር ቤቱ ደግሞ በጣም ነበረ የረዳኝ ለዚህ፣ በጣም ብቻዬን የምቀመጥበትን፣ ጣራ ጣራ የማይበትን ሰፊ ጊዜ አግኝቻለሁ። እና ለራሳችሁ ስትሉ ካመናችሁበት የምታደርጉትን አድርጉ። እኔን ደጋግማችሁ የጠየቃችሁትን ነገር ማረጎም አይደለም፣ ምንም ያደረኩት ነገር ስለሌለ ከእግዚአብሔር ጋር የምጨርሰው ነገር ስለሆነ ማለት ነው። እና yeah, thank you for the comment። ጨማምሬ ብዙ ነገር አውርቻለሁ።